ሰላም፣ እንዴት ናችሁ? በያላችሁ በሰላማችሁ ይብዛ። ስድስተኛው ምዕራፍ የአራተኛው ሳምንት ላይ እንገኛለን።
በዚህ ምዕራፍ ደግሞ ተከሰትን መድረኩን እያጋፈሩ ዮሐንስ አዳንና ምህረት ደምሴ አብረውን ቆይታ ያደርጋሉ ማለት ነው። እኛ ደግሞ ከበስተጀርባ ሆነን በርናባስ ሞላና ምህረት ይልማ አብረናችሁ ቆይታ እናደርጋለን።
እንደ ወትሮ ሁሉ ይህን ዝግጅት ስፖንሰር ያደረገላችሁ የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ነው። አልባሻችን ደግሞ ሺና አዲስ ናት። እናመሰግናለን።
በሶስቱም ክውን ጥበባት ያሉ ድንቅ ባለተሰጦቻችን አዲስ Talent Show ሊያደምቁ ዝግጅታቸውን ጨርሰዋል። እንግዲህ ከዳኞቻችን በተጨማሪ ደግሞ በ8288 የእናንተን ምርጥ እየመረጣችሁ አብራችሁን ትቆያላችሁ። ተወዳዳሪዎቻችን ዝግጅታቸውን ጨርሰዋል። ስለዚህ እኛ ወደ መድረክ፣ እናንተም ከመድረክ ጀርባ።
መልካም ጊዜ።
እንደምን ቆያችሁን ተመልካቾቻችን። አዲስ Talent Show በምዕራፍ 6 የመጨረሻውን ዙር ውድድር ሞቅ አድርገን ከፍተነዋል። ዳኞቻችን አሉ፣ አሹ አለ፣ ልዩ አለች፣ ቴክ አለ፣ ማሂም አለች። ያው ጸዲ ከዚህ በፊት እንደተናገርነው በአስቸኳይ ስራ ምክንያት ሀገር ውስጥ የለችም። በሚቀጥለው ዙር ትቀላቀለናለች።
ሰላምታ ባንዶችም ከኛ ጋር ናቸው። የክብር ቦታቸው ላይ ተሰይመዋል። ፕሮግራማችንን ድምቅ እያደረጉት አብረውን ይቆያሉ። አብራችሁን ስላላችሁ እጅግ እናመሰግናለን። ይህንን ድንቅ ውድድር የትውልድ ድምፅ የሆነው አዲስ ሚዲያ ኔትወርክ ኪነ ጥበብን ለመደገፍ ከሚተጋው ከአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ጋራ በጋራ በመቀናጀት ወደ እናንተ እያደረስን የሚቀጥሉትን 2 ሰዓታት አብረን እንቆያለን።
እንደ ዘውትር ሁሉ እንግዲህ የምታዘንጠን፣ የምታፈካን፣ የምታደምቀን ሺና አዲስ ናት። 22 ከጎላጎል ፊት ለፊት ታውን ስኩዌር ሞል ሁለተኛ ፎቅ ላይ ታገኟታላችሁ። ጎራ ማለት ትችላላችሁ። ወደ ውድድሮቻችን ከማለፋችን በፊት ስለ ውድድሮቻችን ቅድመ ታሪክ ጥቂት እንበላችሁ።
እንግዲህ ቀደም ሲል የተለያዩ መረጃዎችን ለውድ ተመልካቾች እያደረስን አብረን ቆይታ እያደረግን እንደነበር ይታወቃል። ባለፉት ሶስት ክፍሎች ማለት ነው። በምዕራፍ 6 የመጨረሻ ዙር ውድድር ላይ የተወሰኑ መረጃዎችን ለተመልካቾች ጠቆም እናደርጋለን። እንግዲህ ሀገራችን የተለያዩ ሀገረሰብ ቅኝቶች እንዳሏት ይታወቃል። በዋናነት ደግሞ አራት ቅኝቶች ይታወቃሉ። እነርሱም ባቲ፣ አምባሰል፣ አንቺ ሆዬና ትዝታ ይባላሉ። እንግዲህ ከነዚህ ቅኝቶች በተጨማሪ ደግሞ እንደ ዶክተር እዝራ አባተ ያሉ የሙዚቃ ምሁራን የኢትዮጵያን ቅኝቶች ወደ 10 ያደርሷቸዋል። ምክንያቱም ኢትዮጵያ ቀደም ሲል እየተናገርን ነበር ረጅም ታሪክ ያላት ሀገር እንደመሆኗ መጠን እንዲሁም ደግሞ የተለያዩ ከ80 በላይ ብሔር ብሔረሰቦች እንዳላት እንግዲህ የቅኝቶቹም ከዚህም ዘለግና በዛ እንደሚሉ እንደ ዶክተር እዝራ አባተ ያሉ የሙዚቃ ምሁራን ይጠቁማሉ።
በዋነኝነት ከሚጠቀሱ የዜማ ቅኝቶች መካከል አንዱ ትዝታ ነው። ትዝታ እንግዲህ ያለፈን ሕይወት አሁን ላይ መልሶ በትውስታ የምናይበት ስልት በመሆኑ ስያሜውንም ከዛ አግኝቷል። በዚህ ስልት የሚጠቀሱ ድምፃውያን እነ መሐሙድ አህመድ፣ እነ ካሳ ተሰማ፣ እነ ማዲንጎ አፈወርቅ፣ አስቴር አወቀ፣ በዛወርቅ አስፋውና ሌሎችንም መጥቀስ እንችላለን። እንግዲህ ትዝታ በሁለት ይከፈላል። ሙሉ ትዝታ ወይም ትዝታ major፣ እንዲሁም ደግሞ ግማሽ ትዝታ፣ ትዝታ minor እየተባለ እንደሚሰራ ባለሙያዎች ይናገራሉ።
የባቲ ቅኝት እንግዲህ በወሎ አካባቢ በሚገኝ ባቲ በተባለ ቦታ ስያሜውን እንዳገኘ ይነገራል። የባቲ ቅኝት እንዲሁም ደግሞ በአምስት እንደሚከፈል የሙዚቃ ምሁራን ይናገራሉ። እሱም ሙሉ ባቲ፣ ባቲ major፣ ግማሽ ባቲ፣ ባቲ minor እና ባቲ Lydian፣ ግማሽ ባቲ አራተኛ እና የመጨረሻው ሙሉ ባቲ አምስተኛ ተብሎ በአምስት እንደሚከፈል የሙዚቃ ምሁራን ይናገራሉ። ከዚህ ባለፈ እንግዲህ በዚህ የሙዚቃ ቅኝት የሚታወቁ በርካታ ሙዚቀኞች ቢኖሩም ከነዛ መካከል ጌታቸው መኩሪያ፣ ባህታ ገብረ ሕይወት፣ ማሪቱ ለገሰ፣ ካሳ ተሰማና ሌሎችም በርካታ እውቅ ድምፃውያን ይጠቀሳሉ።
ወደ አምባሰል ቅኝት ስናልፍ ደግሞ ወሎ አካባቢ በሚገኝ ቦታ ስያሜውን እንዳገኘ ይነገራል። በዚህ የቅኝት አይነት የአምባሰሏ ንግስት ማሪቱ ለገሰ ትጠቀሳለች። ሌላኛው አራተኛው ቅኝት ደግሞ አንቺ ሆዬ ለኔ ነው። ይህ ቅኝትም ስያሜውን ያገኘው አንቺ ሆየው ለኔ እኔ ሆየው ላንቺ ከሚለው ዜማ እንደሆነ ምሁራን ይገልጻሉ።
እውነት ነው። አብራችሁን ስላላችሁ እጅግ እናመሰግናለን። በዚህም ዙር ሶስት ተወዳዳሪዎች በተከታታይ ወደዚህ ወደ መድረክ እየመጡ ስራቸውን ያቀርባሉ። መድረኩን እያጋፈርን እኔ ዮሐንስ አዳንና ምህረት ደምሴ፣ ከመድረክ ጀርባ ያለውን ትዕይንት ደግሞ በርናባስ ሞላና ምህረት ይልማ ከመላው ከአዲስ ሚዲያ ኔትወርክ crew አባላት ጋር አብረናችሁ ቆይታ እናደርጋለን። የመጀመሪያ ስራውን የሚያቀርብልን ናትናኤል አስራት ይሆናል። ናትናኤል እባክህ ወደ መድረክ።
ኑሪ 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 ልቤ ላይ።
ይህንን ትንሽ ቀንጨብ አድርጎ ያሰማንን እንግዲህ መድረክ ላይ ወጥቶ ለመዝፈንና ለማቅረብ ዝግጅቱን አጠናቋል። እንግዲህ ወደ ውስጥ ለመግባት ነው። ከዛ በፊት ግን ምንድነው ጥቁር በጥቁር የለበስነው ሁለታችን ከኔ አይተህ ነው እንዴ?
ያው ይመስላል አይደል?
ነው ጥቁር ከለበስኩ ይቀናኛል ብለህ አስበህ እንደው።
ያው አይ አጋጣሚ።
ዝግጅት እንዴት ነው?
ጥሩ ነው፣ አሪፍ ነው።
Ready ነው፣ ሁሉ ነገር ጨርሰሃል?
በሚገባ።
ባለፈው ሳምንት ጀግና የጀግና ልጅ የሚለው ላይ ነበር ቆንጆ ባለፈው ምዕራፍ ላይ ማለት ነው። አሁን ደግሞ በመሳይ ተፈራ
በመሳይ ተፈራ ኑሪ በሚለው ሙዚቃ መጥቻለሁ።
ስለዚህ በአንድም እየጠበቀን ሁሉም ready ነው። ምን እየተሰማ ነው?
ያው ትንሽ ፍርሃት አለ፣ ግን ያው ሰርቼ እወርዳለሁ። ፈጣሪ
ድምጽ እየተሰማኝ ነው። ስለዚህ ቶሎ ገብተህ ብታቀርብ አይሻልም?
አዎ ጥሩ።
ከዛ በኋላ ደግሞ እንገናኛለን። መልካም ጊዜ። እሺ፣ እሺ።
ኧረ ተይ ኧረ ተይ ኧረ ተይ የኔ ዓለም፣ ኧረ ተይ የኔ ዓለም፣ ህመሜን እያወቅሽ አትቅሪ ግድ የለም፣ አትቅሪ ግድ የለም። ኧረ ተይ ኧረ ተይ ኧረ ተይ ናፍቆቴ፣ ኧረ ተይ ናፍቆቴ፣ እንኳን የኔ ጤና ያላንቺ አይለካም የቀለበት ጣቴ። ሐኪም በጥበቡ ያልቻለውን ደክሞ የኔ ያሉት ወዳጅ ያድን የሎይ ስሙ፣ ግን ሰባራ ልቡን አሽቶ ሲዳብሰው ማን ይሆን ከህመሙ ፍቅር ያልፈወሰ? ዘርግቼ ያሳለፍኩት ዝናቡን በጥላ ብርዱንም ታገስኩት አሄ ችዬው በነጠላ፣ ሆዴን አባብዬ አልኩት ቅመስ ብላ፣ ሰው ለራበው ልቤ እኔ ግን አጣሁኝ መላ። ዙሪ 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 ባይኔ ላይ ኑሪ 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 ልቤ ላይ፣ ሐኪም በጥበቡ ያልቻለውን ደክሞ የኔ ያሉት ወዳጅ ያድን የሎይ ስሙ፣ ግን ሰባራ ልቡን አሽቶ ሲዳብሰው ማን ይሆን ከህመሙ ፍቅር ያልፈወሰ? ልብን ያህል ጸጋ ልብን ያህል ገንዘብ ሐኪም በጥበቡ ያልቻለውን ደክሞ የኔ ያሉት ወዳጅ ያድን የለይ ስሙ፣ ግን ሰባራ ልቡን አሽቶ ሲዳብሰው ማን ይሆን ከህመሙ ፍቅር ያልፈወሰው?
ናትናኤል አስራት የመሳይ ተፈራ ካሳን ተወዳጅ ሙዚቃ በ contemporary dance አጅቦ አቅርቦልናል። እንግዲህ ዙሩ ወደ ፍጻሜው እየቀረበ በመሆኑ በተወዳዳሪዎች መካከል ብርቱ ፍክክር እያየን ነው። ዳኞች ምን ተሰማችሁ?
አንድ ስጋት አለኝ። ሙዚቃውን አይደል፣ አጠቃላይ ውድድሩ ላይ ነው መጀመሪያ comment ማድረግ የምፈልገው። ሙዚቃው ብቻውን ሙሉ ነው፣ ቲያትር አያስፈልገውም። I think ልጆቻችንን የሙዚቃ ልጆችን performance performance ስላችሁ performance ሙዚቃ ላይ ፈልገን የሚል connotation እንዳይኖረው። አሁን ከሙዚቃ ጋር አይደለም፣ በጣም ነው የሚያምረው። ክሊፕህን ሰርተውታል አንተ፣ ምንም እሱ ላይ ጥያቄ የለኝም። ግን ያ የሚያምረው ነገር ግን አሁን ሙዚቃ አይደል፣ ቲያትር አለን፣ ሰርከስ አለን። ሙዚቃው ላይ ለምሳሌ እኔ wrongly እንትን ብያችሁ እንዳይሆን ብዬ ነው። Performance ስል እናንተ ለምትሉት ቃል ለምትሉት emotion perform ያደርጋሉ ወይ body ያችሁ ሰውነታችሁ ያንን ይተረጉመዋል ያንን emotion። Like ክቡር አርቲስት ዶክተር ጥላሁን ገሰሰ ላይ የምናየው የ performance አቅም አሉ። አሁን እነ ፀሐዬ ላይ ምናምን የምናያቸው ማለት በቃ ከቃሉም ከዜማውም በላይ ራሱ ዘፋኞቹ performance talent እኔ connote አድርጊያችሁ እንዳይሆን ለምን በቃ አያስፈልጋችሁም ማለት ውድድሩ ይሄ ሌላ አይደለም፣ ሙዚቃ አይደል። ይሄ የሚያምር ነገር ነው ያየ ነው። እውነት ለመናገር በጣም ይሄ shadow በጣም ያምራል። Performance ላይ አንተ የነበረህ light እዛ ጋ የሆነ ዘመን ላይ ያለ even sentiment ኡ ኢትዮጵያዊ ሁላ አይደለም፣ በቃ ውጭ ሀገር ብሉዝ ነገር የምናይ ከነ color ኡ ከነ performance ኡ ልሰራ የሞከርከው ነገር ምናምን በጣም ያምራል።
ምናልባት በተወሰነ ማሂ ያነሳችው ነገር ስላለ በደንብ ለማስገንዘብ ነው። ያንተን ነገር አሳልፈህ ለሌላ ለምን ትሰጣለህ? አንተ ላይ ማየት የምንፈልገውን emotion dancer ኦቹ እንዲያሳዩልህ ለምን ትፈልጋለህ? እዚህ ጋር በቃ አንተ ላይ ነው ማየት የምንፈልገው ስሜት። እንደ musical performance እኔ እስከ ዛሬ ከመጣህበት አንጻር የሆነ ደስ የሚል potential አይቻለሁ ዛሬ ላይ ማለት ነው። በጣም wow አላስባልከኝም። ደግሞ መጥፎ ነውም የሆነ እንደዚህ የሚለውም አይደለም የነበረ performance ለእኔ ዛሬ የሆነ በቃ ግን እስከ ዛሬ ከነበረ ግን የሆነ ደስ የሚል የሆነ ነገር እንዳለ የሚያሳይ ነገር አይቻለሁ። በተረፈ ያው በኋላ ላይ ውጤቱን የምናየው ይሆናል። Good luck።
ናቲ እንዴት ነህ? እንግዲህ አብረን ይሄው ቆይተን እዚህ ደርሰናል። እኔ አንተ ከመጀመሪያ ጀምሮ ስትመጣ አስታውሳለሁ፣ ጥርጣሬ ነበረኝ honestly። በተለይ ከፍ ብለህ ስትዘፍን፣ ለምን የድምፅ range በጣም ትንሽ ነው። ከፍ ብለህ ስትዘፍን ድምፅ ትንፋሽ ያጥርህ ነበር። እሱን አስተካከል ምናምን እንልህ እኔ እያልኩህ ነበረ። ዛሬ ጀግና ሆነህ ነው የቀረብከው። አንተን fit የሚያደርግ በአንተ ጫማ ቁጥር ስር እንዲህ መንቀሳቀስ የምትችልበትን ዘፈን ነው የመረጥከው። እሱን በመምረጥህ ምክንያት so relaxed ሆነህ ዘፍነሃል። ናቲ በጣም ያምራል፣ በጣም ያምራል። ግን አሁንም ቢሆን እንዳልኩህ ይሄን ዙር ካለፍክ ከፍ ብለህ ስትዘፍን አይ እንትንን መለማመድ መቻል አለብህ። የሚይዝህ ነገር አለ። አሁንም ዛሬ እድለኛ የሆንከው ምንድን ነው? ዘፈኑ እናንተ በቃ ተሰፍታችኋል አንድ ላይ በጣም ደስ ይላል። እኔ እንዲያውም ይሄ እዛ ጋር በ screen ያለውን ማየት አቆምኩኝ። እኔ ጨለማው ራሱ ይሄ በእርግጥ እነ ማሂና ቴክ ብለውታል። የተፈጠረው environment ደስ አይልም። ያንተን ነበር ማጣጣም የፈለግኩት። ደስ ብሎኛል። የናቲ best performance ኡ ነው። እግዚአብሔር ይቅናክ።
የዛሬ performance የአዘፋፈን ስልትም completely ጥሩ አይደለም፣ ጥሩ አይደለም።
ቤት ይደርሳል የተባለው ዛፍ ምን ቆረጠው ነው የሚባለው። እንደዛ ነው የሆንከው። በዚህን ልክ እየዘፈኑ ከ pitch መንሸራተት፣ ሁለተኛ verse ጀምሮ እስከ መሀል ላይ ያለው ሽርትት ብለህ ነው የተንሸራተትከው። የሙዚቃ ምርጫ ላይ ችግር የለብኝም። መዝፈን ላይ የአንተ ድምፅ አወጣጥ ምናምን ላይ ችግር የለብኝም። ከ pitch መንሸራተትና adding value አድርጌ የመጣ ነገር ላይ አልተመቸኝም። እንግዲህ ውጤቱን በኋላ ላይ እናያለን።
ናትናኤል መልካም እድል ይሁንልህ። በውጤት ሰዓት ደግመን እናገኝሃለን። በመከታተል ላይ የምትገኙት አዲስ Talent Show በምዕራፍ 6 የአራተኛውን ዙር ውድድራችንን ነው። ቀደም ሲል ናትናኤል አስራት ስራውን አቅርቦልናል። በማስከተል ደግሞ ስራዋን የምታቀርብልን ማህሌት ገብረ ጊዮርጊስ ናት። ወደ መድረክ ጋብዛታለሁ።
ማሂ ጋር ተገናኝተናል። ከመድረክ ልትወጣ ነው፣ ግን ከዛ በፊት ደግሞ ስሜቷን ታጋራን ብለን ነው እና ማሂ እንዴት ነሽ?
ደህና ነኝ። እንዴት ነህ? ሰላም ነው?
አለባበስሽ ያው ክረምት እንደሆነ ያስታውቃል። በእርግጥ እንደዚህ ነው stage የምትገቢዋ?
አዎ፣ አዎ።
በጣም ጥሩ።
በጣም ይበርዳል።
አረ ብርድ ነው ወይስ ፍራቸው እንደው?
አይ ይበርዳል።
አረ ተይ፣ ቅዝቃዜም አለ።
እውነት። አዎ።
ለድምጽ ደግሞ ያስቸግራል መሰለኝ።
ትንሽ ያስቸግራል።
አይ ምክንያት ግን እንዳታረጊው እሱን።
አላረጉም፣ ችግር የለውም።
አሁን ልትገቢ ነው።
Yeah።
ሰው ምን አይነት ስሜት እየተሰማሽ ነው በዚህ ሰዓት?
አሁን ትንሽ nervous ሆኛለሁ።
ማወራውን አላውቀውም አይደለ?
ቻለሁ። አዎ።
እሺ፣ ብዙም አላስቆይሽ። ስለዚህ ከ perform ካደረግሽ በኋላ ወይ ደግሞ ካቀረብሽ በኋላ ደግሞ ተመልሰን እንገናኝና የተሰማሽ ስሜት እንጋራለን።
እሺ።
የማን ዘፈን ነው ግን?
የበዛ ወርቅ።
የበዛ ወርቅ።
አዎ።
የበዛ ወርቅ በማህሌት ይቀጥላል። ወደ ውስጥ ግቢ። መልካም እድል።
Thank you.
እሺ።
ይፍረስ ይፍረስ ይፈራረስ፣ ወዳጄን ያጣ ጎጆን ወዳጅ አጣ ቀዬ፣ ይፈራረስ በወራት እስኪካስ፣ ይፈራረስ በወራት እስኪካስ። እንዳልተጨነቀና እንዲያ እንዳልናፈቀን፣ እንዲያ እንዳልናፈቀን የእሱ ልብ ችሎና መራቅን ካወቀን፣ መራቅን ካወቀን፣ ሆዴም አትሸበራይ ልቤም በልርጋልኝ፣ ልቤም በልርጋልኝ፣ ጥሎኝ ከነጎደና ብቸኝነት ዳርጎኝ፣ ብቸኝነት ዳርጎኝ። መውደዴ ጠንክሮ ሳይወጣ ከሆዴ መለየቱ ስላንተ ጦር አይሆንም እንዴ? መውደዴ ጠንክሮ ሳይወጣ ከሆዴ መለየቱ ስላንተ ጦር አይሆንም እንዴ?
መወደድ ካኮራ፣ መወደድ ካራቀ፣ መወደድ ካኮራ፣ መወደድ ካራቀ፣ ልመድልኝ ጎኔ ብቸኝነት። ወረት ካኮራ፣ ወረት ካራቀ፣ ወረት ካኮራ፣ ወረት ካኮራ፣ ወረት ካራቀ፣ ወረት ካኮራ፣ ወረት። ምርጫዬ ሆንክና ከልቤ ወደድኩ፣ ቅብጥብጣ መልክን ብዙ ጊዜ ቻልኩት፣ አላወክበትም አለ ኩራት ኩራት ተወዶ መጠላት እሱን ነበር መፍራት፣ እሱን ነበር መፍራት።
ማሂ እጅግ እናመሰግናለን። ዳኞች የማሂን ስራ እንዴት አገኛችሁት?
እንዴት ነሽ ማለት ሰላም ነው?
እግዚአብሔር ይመስገን። እንዴት ነህ? እግዚአብሔር ይመስገን።
እኔ ዛሬ በቃ ራስሽ ራስሽ መውደቂያሽን ይዘሽ ነው የመጣሽው። አንደኛ ነገር ይህ ዘፈን በጣም በቃ እኮ high pitch ኡ ምናምን ጋር ያለ ነው ጉዳዩ፣ ቅላጼው ምኑ የዚህ ዘፈን ጉዳይ ያለው እላይ፣ አንቺ እታችሁም እላይም ምንም በቃ ሁለቱም ጋር የለሽበትም። እስከ ዛሬ እኔ ሁልጊዜ ምናልባት እዚህ ስናወራ እኔ እኮ ማህሌት እንዲህ ያልፈጠነ ዘፈን እየሰራች በጣም ማየት እፈልጋለሁ እል ነበር እና ይዘሽ መጣሽ። የምንፈልገውን ዘፈን ነው ገና ይዘሽ የመጣሽው ማለት ነው። ለምን ሁልጊዜ እቺ ላጥ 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 የምትል ዘፈን ነው ይዘሽ የምትመጪው፣ ፈገግታዋለች ምናምን እንደዚህ አድርገሽ የሚሄድ ነገር ነበረ። ዛሬ ግን በቃ totally performance ሽ አሁን ስድስተኛው እዚህ ዙር ላይ አይመጥንም።
ባለፈው last time እኔና ልዩ ነን ተከራክረን ማህሌት ማለፍ አለባት ምናምን ያልነው አለ። እኔ በጣም hope ነበረኝ። ከዛ ባሻገር ደግሞ እቺ ባለፈው የቤቲጂ አይነት ዘፈን ምናምን ምናምን ታርጊያት ነገርን አሁን የበዛ ወርቅን ስትጀምሪ ልቤ እየሞቀው ነበር። አንደኛ አንቺ እውነተኛ የድምፅሽን ልክ የምናይበት እድል ይፈጥራል ብዬ ነበር። ለስለስ አድርግሽ በዛ ወርቅን እኮ እኔ ይሄን ሳዳምጠው እጅግ እኮ የሚገርም ነው። ድምፅ ውስጥ ያለው ቅላጼ፣ ስሜት ውስጡ የሚጋባው ነገር፣ የሀዘኔታ ምናምኑ ጀምረሻት ነበር። በጣም ደስ ይል ነበር። ደግሞ አጀማመረሽ ከተወሰነ ከሁለተኛው አዝማች በኋላ ነው መሰለኝ በቃ ድራሹ ጠፋ። በተለይ ደግሞ ይሄ የሚፈጥነውን ስትጀምሪው ቴክ ያለውን ሀሳብ 100% እጋራለሁ። በእውነት ያኛውን ባትጀምሪው ጥሩ ነበረ። መጀመሪያ ላይ ይዘሽው የመጣሽው በጣም ጥሩ ነበር ማህሌት፣ እና የድምፅሽ color ደስ ይላል። You have like an artistic look አለሽ ደስ የሚል፣ ግን በተደጋጋሚ ያየነው ነገር የዘፈን ምርጫሽ ትክክል አይደለም። በተለይ ዛሬ ደግሞ መጥተሽ መጥተሽ አጓግተሽ እጥፍ አልሽ በቃ ፍሬቻ ሳታበሪ። እና እንግዲህ ይቅናሽ። Thank you።
ብዙ ተባባለን፣ ረዥም ጊዜ ብዙ አወራን። ባንዶች thank you፣ እናመሰግናለን። ባንዶቻችን ያ ጥንቅቅ አድርጋችሁ ስለሰራችሁልን እናመሰግናለን። By the way ማህሌት የ range ችግር የለባትም። የማህሌት range ሰፊ range ነው። በሙዚቃ እይታ ስታይ በጣም ረዥም range አላቸው። Especially ይሄ የሴቶች ቀጭኑ ድምፅ soprano የምንለውን ድምፅ ነው ያላት። ማህሌት በተደጋጋሚ የማይብሽ ችግር የ pitch ችግር still አለ። አሁንም still ከ pitch ትንሽ መንሸራተት መግባት መንሸራተት መግባት እሱ አለ። አንዳንዴ እኛ የተጫናችሁ ነገር ይመስለኛል። Like የራሳችሁን የሆነ Style ይዛችሁ ስትመጡ አይ በዚህኛው ተውና በዛኛው አምጡ ስንላችሁ ተጨናንቃችሁ የማይሆን ምርጫ ነገር መርጣችሁ ስትመጡ እንደዚህ አይነት ችግር ውስጥ የምትገቡም ይመስለኛል። ዝም ብዬ ሳስብ ለአንቺ የተፈጠረ የ generation ምናምን የምትከተዩን ነገር ብትከተይ በራስሽ ያኛውን ነገር ትወጪዋለሽ ብዬ ስለማስብ so የዛሬው ለእኔ performance ም የአዘፋፈን ስልት ላይ ችግር የለብኝም። Pitch ግን ዋጋ ያስከፍላል። ልክ እንደ ናቲ ሁሉ ይሄኛው ሁለተኛ ስድስተኛ ዙር ላይ ስራው ጥሩ አይደለም።
ማሂ በደረሰችበት። ማሂ እንዴት ነበረ?
ወይ አሪፍ ነበረ።
የጠበቅሽውን አገኘሽ ወይስ እንዴት ነው?
የጠበኩትን አይደለም ያገኘሁት። የጠበኩትን አይደለም ያገኘሁት።
ከሰራሹ ነው ወይስ ደግሞ ከዳኞች አስተያየት?
ከዳኞች።
ከዳኞች እንጂ አንቺ እኔ ሙሉ በሙሉ
አይ እንደዛም ብዬ አላስብም።
ምንድን ነው ታዲያ?
አሪፍ ነው፣ ምንም አይልም።
ምንም አይልም በሚል ነው የያዘው።
አዎ ተመጣጣኝ ነው።
ውጤት ምን ልጠብቅ እኔ?
እናያለን አንድ ላይ እናያለን አንድ ላይ።
ለእኔና ለተመልካች ንገሪኝ። እናያለን። አይሰራም፣ ግምት እኮ ነው።
እኔ እንጃ አላውቅም።
መልካም እድል።
እሺ thank you።
እሺ፣ መልካም ጊዜ።
ተመልካቾቻችን እየተከታተላችሁን ስለሆነ እጅግ እናመሰግናለን። በዚህ በምዕራፍ 6 የመጨረሻ ዙር የመጨረሻ ተወዳዳሪ አንድ አለን፣ ናትናኤል በየነ ነው። እሱ ወደዚህ ወደ መድረክ መጥቶ ስራውን ያቀርብልናል። አብራችሁን ስለምትሆኑ እጅግ እናመሰግናለን። ከቴሌቪዥን አማራጭ በተጨማሪ በተለያዩ ማህበራዊ ትስስር ገጾች በቀጥታ እየተከታተላችሁን ስለሆነ እጅግ ደስ ይለናል። እንግዲህ በ82 88 የእናንተን ምርጥ እና እንዲሁም ደግሞ ሀሳብ አስተያየታችሁን ልታደርሱን ፈቃዳችሁ ከሆነ እጅግ ደስ ይለናል። በመቀጠል ናትናኤል በየነ ወደዚህ ወደ መድረክ መጥቶ የተዘጋጀበትን ስራ ያቀርብልናል።
እንኳን ደህና ቆያችሁኝ። Akkam nagumaa fayyumaa hiriyaan qabu qobumaa dhuftee lalaaltu si gaarumaa akkam nagumaa fayyumaa akkam nagumaa fayyumaa hiriyaan qabu qobumaa dhuftee lalaaltu si gaarumaa akkam nagumaa fayyumaa. Eessatti si argaa garamiin firrisaa Mena mana daamii bakkee jirtu eessa? Yaadamme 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 bulbulaa an hirriba dhabe suman yaada bulaa akkam nagumaa fayyumaa hiriyaan qabu qobumaa dhuftee lalaaltu si gaarumaa akkam nagumaa fayyumaa.
Namni laa ilaalee karaa na ceesisa. Ijira jaalalaa si beeksisa. Garaan rakkina sabbata idannee. Ijammoo akkaan gona kan laalte obsiinee akka nagumaa fayyumaa. Hiriyaan qabu kobumaa dhufte lalaaltu si gaarumaa akkam nagumaa fayyumaa. Akkam nagumaa fayyumaa hiriyaan qabu kobumaa dhufte lalaaltu si gaarumaa akkam nagumaa fayyumaa akkam nagumaa fayyumaa hiriyaan qabu kobumaa dhufte lalaaltu si gaarumaa akkam nagumaa fayyumaa. Bakkee ati jirtu qalbii koo na yaade nu mancisa malee ribnee na didee garaan rakkina sabbata idannee ijammoo akkaan gona kan laalte obsiinee akkam nagumaa fayyumaa. Hiriyaan qabu kobumaa dhufte lalaaltu si gaarumaa akkam nagumaa fayyumaa. አመሰግናለሁ።
ናትናኤል በየነ የጋሽ ጥላሁን ገሰሰን አከም ነጉማ የተሰኘ ሙዚቃ በዚህ መንገድ አቅርቦልናል። የዳኞችን አስተያየት እንቀበል።
ዛሬ አንተ ላይ ምን አገኘው መሰለ? Really ሙዚቃ የሚፈልገውን ትህትና ነበረ፣ የሚያምር ትህትና። I think ሌላ ጊዜ አንተ ትጫናለህ performance፣ አንተ I can do it ብለህ ነው የምትገባው ምናምን። ዛሬ ግን immersed ነበር ማለት ሙዚቃ ውስጥ ሆነ፣ ከዛ ውስጥ ደግሞ የሚወጣ ትህትና ነበር which is really በቃ really የሚደርስ፣ really እኛ ጋር የሚመጣ፣ ይሄ የምትለው ነገር ይደርሳል፣ የምትለው ነገር ይደርሳል። አንተ እጅ ላይ፣ አንተ እግር ላይ ይሄ ሙዚቃ እንደ professionalism ምንም ለእኔ perfect ነው። ወደዛ ወደዚህ የምለው ነገር አይደለም። ግን በቃ ይሄ ነበረ በጣም ሙዚቃ የምትጫነው ደግሞ ልክ አገባዋለሁ ምናምን የሚል ጥጋብ ነበረችበት ትንሽ።
እሷ ጥጋብ ጠፍታለህ አሁን ማለት ነው። እንትን በቃ really ሙዚቃ ውስጥ የተጫወትክ ትህትና፣ like art የሆነ የሚፈልገው ትህትና አለ። እሱን ስትሰጠው አንተ ያን ትህትና art ኡ የሚሰጥ ነገር አለ፣ ጥበብ የሚሰጥ ነገር አለ። እና እሷ ነች የደረሰችኝ። የእውነት የእውነት በቃ በጣም ተቀይረሃል። ይሄኛውን ናቲ ዛሬ ነው ያወቅኩት፣ አላውቀውም፣ ግን በጣም ነው የወደድኩት። ይሄኛውን style ን፣ ይሄኛውን tone ህን በጣም ወድጀዋለሁ።
እኔ በጣም የገረመኝ ማለት ነው፣ I don't know እዚህ መሳሪያ ተጫዋቾቹ feel አድርጋችሁት ከሆነ፣ በጣም እታች ድምፁ ላይ በጣም በቃ ወፍራም ምናምን ሆኖ በጣም የሚያምር ነገር አለው። ከዛን high pitch ኡ ደግሞ በጣም ተራራቀብኝ። በመሀል ያለው ቴክኒክ ከታችኛው ወደ ላይኛው ስትሄድ የሆነ እንትን ያለ ማለት bridge በደንብ እንደዚህ ብሎ ሽግግር feel አላረኩትም። High pitch ኡ በጣም ይቀጥንብኛል ምናምን። እዚህ ታች ደግሞ የሚገርም የታችኛው ዝቅ ያለው ድምፅ በቃ የሚገርም እንትን ነው እንትን ያለኝና I think ምናልባት እዚህ ጋር በደንብ አዳምጠ መሀል ያሉትን ስሜቶችና ቴክኒኮቹን በደንብ እንትን ብትል ደስ ይለኛል።
የዛሬው performance በቃ አንደኛ ነው፣ የሚገርም ነው። በነገራችን ላይ ይህ እንዳለ ሆኖ ብዙ አድማጮች ምናልባት ያው ጥናት ስላልተሰራበት ማጠቃለል እንዳይመስል እንጂ በጣም ብዙ ሰዎች በጥላሁን፣ በአስቴር፣ በጂጂ፣ በኤፍሬም ቀልድ አያውቁም። ብዙ ሰው ለምን አብሮ ስማ፣ አንድ ሬዲዮ ጣቢያ በነበረበት ሰዓት ቅዳሜ ቅዳሜ ስንሰማው ያደግናቸው ዘፈኖች አሉ። በቃ ላይ ሁሉን እያንዳንዷን pitch ምናውቃት። ጋሽ ጥላሁንም እንደዛ ነው። ዶክተር አንተ የሆነች point ላይ የሆነ ቅላጼ ምናምን ለመስጠት ምናምን ስትሞክር እንዴ ጥንቃቄ አድርግ እንጂ እናውቀዋለን እያንዳንዷን ነገር። አየህ ያናዳል እንዴ ምን ማለት ነው? በተረፈ የናቲ የዛሬ performance አስገራሚ ነው። ስትወጣ ስትወርድ ምንም በለው።
ናቲ የጋሽ ጥላሁንን ሙዚቃ ነው የዘፈንከው። አሪፍ Akkam Naguma Fayyumaa አሪፍ ሙዚቃ ነው። እኔ በጣም እየፈራሁኝ የነበረው ግጥሙ ላይ ይሳሳት ነበር፣ የሆነ ቦታ ይሳሳታል እያልኩኝ እየጠበቅኩኝ ነበረ። ለምን መሰለ ግጥም ብዙ ጊዜ አማርኛም ይሁን ኦሮምኛም ሌላም ኢትዮጵያ ውስጥ ያለ language የትኛውም ይሁን የፈረንጅን ቋንቋ እዚህ ጋር አምጥተን እየሰራን የሀገራችንን ቋንቋ ያለመቻል ትንሽ ከባድ ስለሆነ ጥንቅቅ አድርጋችሁ እንድትሰሩ ነው። አሪፍ ነው። እሱን low part ላይ high pitch ላይ በጣም የሚገርም ስራ ነው የሰራው። Experience ማይ ላለችው experience ባይኖር ነበረ እኔ የሚገርመኝም። ካለፍክ በሚቀጥለው አሪፍ ነገር ጠብቃለሁ። መልካም እድል።
ዳኞችን ላስተያየቱ፣ ናቲን ለሙዚቃው እናመሰግናለን። መልካም እድል ይሆንልህ።
ናቲ ምንድን ነው ፊትህ ላይ?
ደስታ።
እኔ እኮ አይን አፋር ሆኖ ነው ይህ ልጅ ላለው ስታቀረቅ።
አይ በአስተያየቱ ተደስቼ ነው።
አሪፍ ነበረ።
ጥሩ ነበረ ብሎኝ።
ያሰብከውን ይሄንን አቀርባለሁ ብለህ ያሰብከውን በሙሉ አቅርበሃል።
አሪፍ ጥሩ ነገር ሰርቻለሁ ብዬ አምናለሁ።
ስለዚህ ውጤት ላይ ምን እንጠብቅ?
ማልፍ ይመስለኛል።
አብሽር፣ መልካም እድል።
አመሰግናለሁ።
አዲስ ሚዲያ ኔትወርክ አዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ጋር በመተባበር እያዘጋጀ የሚያቀርብላችሁን አዲስ Talent Show ነው በመከታተል ላይ የምትገኙት። በስድስተኛው ምዕራፍ የመጨረሻው ዙር ውድድራችንን የድምፅ ተወዳዳሪዎች ስራዎቻቸውን አቀረቡ። በማስከተል ደግሞ ወደ ሰርከስ ተወዳዳሪዎች ስራዎች እናልፋለን።
ዳኞች አስተያየት እየሰጡ ቆይታ እያደረጉ ነው። ውጤት ወደ በኋላ የምንመለከት ይሆናል። 82 88 የእናንተ ነው። በዛ ሀሳብና አስተያየታችሁን አድርሱን። በቀጣይ ወደ ሰርከስ ተወዳዳሪዎች እናልፋለን። ካፍታ ቆይታ በኋላ እንመለሳለን። የምዕራፍ 6 የመጨረሻ ዙር ውድድር ላይ ነን። እንግዲህ ከቴሌቪዥን አማራጭ በተጨማሪ በተለያዩ ማህበራዊ ትስስር ገጾች እየተከታተላችሁን ስለሆነ እጅግ እናመሰግናለን። በቀጣይ የምናልፈው ወደ ሰርከስ ተወዳዳሪዎች ነው። እንግዲህ ሰርከስ ተወዳዳሪዎችን ቀደም ሲል ባለፉት ክፍሎች የተለያዩ መረጃዎችን ለተመልካቾች እያደረስን ነበረ። የኢትዮጵያ የሰርከስ ጥበበኞች እንግዲህ በዓለም ድንቃ ድንቅ መዝገብ መስፈር የቻሉ 11 ባለውለታዎችን ወይም ደግሞ የጥበቡ ፈርጦችን ኢትዮጵያ ሀገራችን ለዓለም የሰርከስ ኢንዱስትሪ አበርክታለች።
ሙሉ የሰውነት ክብደትን በአፍ መሸከም የሚጠይቀውና እጅግ አስቸጋሪ እና ፈታኙ የስፖርታዊ እንቅስቃሴ ተደርጎ በሚወሰደው የማርሌኒ መሽከርከሪያ ላይ በደቂቃ 62 ጊዜ።
62 ጊዜ።
ታምናለህ?
ለማመን ያስቸግራል።
በመሽከርከር የዓለም ሪከርድ የያዘችው ኢትዮጵያዊት መቅደስ ከበደ ትባላለች። መቅደስ በፈረንጆቹ February 2023 በጣሊያኗ ሚላን ከተማ በተካሄደ Lo Show dei Records ዝግጅት ላይ የተጣጠፈ ሰውነቷን በማርሌኒ እጀታ በጎረሰ አፏ በመሸከም 62 ጊዜ በመሽከርከር በዓለም ድንቃ ድንቅ መዝገብ ላይ ስሟ ሰፍሯል። አይገርምም?
አስደናቂ ነው። በፈረንጆቹ ሰኔ 5 2013 በቱርክ ኢስታንቡል በተካሄደ ሬኮርላር ዱንሲያ በተሰኘ ዝግጅት ላይ ያለአንዳች ስህተትና መውደቅ የከፍታ ዝላይ አግዳሚን ለ19 ጊዜያት በተከታታይ በመዝለል ኢትዮጵያውያኑ መስፍን ምስጋናውና ተገኝ ወርቁ የዓለምን ክብረ ወሰን በመስበር በዓለም ድንቃ ድንቅ መዝገብ ላይ ስማቸው ሰፍሯል።
እንደ አውሮፓውያኑ አቆጣጠር በጥር 29 2024 በጣሊያኗ ሚላን ከተማ በተካሄደው ሎ ሾው ዴ ሪከርድ ስትሪት ላይ በሚንቀሳቀሱ የቻይና የከፍታ ዝላይ ዘንጎች ላይ በፍጥነት ወደ ላይ በመውጣትና በአክሮባቲክ እንቅስቃሴ ወደ መሬት በማረፍ እጅግ ፈታኝ የሆኑ ስፖርታዊ እንቅስቃሴዎችን በማድረግ 27 ጊዜ በመከወን ኢትዮጵያውያኑ የቡድን አባላት የዓለም ክብረ ወሰንን ተቀዳጅተዋል።
እንደ አውሮፓውያኑ አቆጣጠር March 6 2014 ዓ.ም በጀርመን ባቫሪያ ግዛት በፉርዝ ከተማ በተካሄደ ዝግጅት ኢትዮጵያዊው አካል ጉዳተኛ ታምሩ ዘገየ በ57 ሰከንዶች 100 ሜትር ያህል በክራንች ተገልብጦ በመሄድ በዓለም ድንቃ ድንቅ መዝገብ ስሙን ማስፈር ችሏል። እንግዲህ አራቱን ነው ወደ እናንተ ያደረስነው። ነገር ግን 11 ኢትዮጵያውያን በዓለም ድንቃ ድንቅ መዝገብ ማስፈር ችሏል። ሌሎቹንም መረጃዎች ደግሞ በቀጣይ ወደ እናንተ የምናደርስ ይሆናል።
የአዲስ ታለንት ሾው የሰርከስ ተወዳዳሪዎች ደግሞ እዚሁ እኛ በምስክርነት በአይናችን እያየን ድንቅ ድንቅ ትርኢቶችን እያሳዩን ይገኛሉ። ለዕለቱ በምዕራፍ 6 የመጨረሻው ዙር የሰርከስ ተወዳዳሪዎቻችን ሶስት ናቸው። በተናጥል እየመጡ ስራዎቻቸውን ያቀርቡልናል። እናንተም በ8288 ላይ ምርጥ ነው የምትሉትን እያሳወቃችሁን አብራችሁን ቆዩ።
የመጀመሪያ ስራቸውን የሚያቀርቡልን ከኢትዮ ዊንጌት ዊንጌት ፐርቾች ይሆናሉ። በያላችሁበት ከኛ ጋር ጥሩ ጊዜ።
ምዕራፍ 6 የመጨረሻ ዙር ውድድር ላይ ነው የምንገኘው። እንግዲህ የመጀመሪያ ስራቸውን ያቀረቡት ከኢትዮ ዊንጌት ዊንጌት ፐርቾች ናቸው። ምንድን ነው የተፈጠረው ነገር? እኔ ለማወቅ ጓጉቻለሁ።
የተፈጠረው ምንድን ነው? ጠዋት መተን ቦታውን አስተካክለው ነበረ። ላይ ወጥተን ነበር ያስተካክል ነበረው እና እዚህ እቃው እየተቀመጠበት ጋር ፕላስተር አድርገን ነበር፣ ማለት ለምልክት ማለት ነው። እና አሁን ልንገባ ስል ነው እንደተነሳ ያወቅነው። በዛ ምክንያት ነው ግዴታ እዚህ ጋር አሁን ሳስተካክል ላይ ወጥቼ ከእንደገና ነበረ ማስተካከል የነበረብኝ።
የ training ማነስ እንዳልሆነ ባይናገርም ይሄንን እሱ ተረብሿል። ማለት አቅም ማለት ምናምን አይደለም። አሁን ይኸው ትንሿ ልጅ መጀመሪያውን ሲሰራም የተሰራው ስራ it was so perfect፣ በጣም ያምራል። የትንሿ ልጅ አሁን እሷ she don't know እና እንዴት እንደገላመጠችው ብታይ ማለት ምንድን ነው የምትለው ብላ ነው የገላመጠችው። ማለት አቅም እኔ አሁን የታየኝ ነገር እውነት ምን ያህል እንደለፉ እዚህ ጋር ለመምጣት ዛሬ and ለእኔ አንደኛ ወጥታችኋል ዛሬ። ለእኔ አሁን እዚህ ውድድር ውስጥ ምናምን አይደሉም። ምክንያቱም I know እዚህ ጋር ይሄ ነገር በጣም ለእናንተ ቀላልና እንደዚህ ተራምደው እንደምትሄድ እኔ I know። እንዳልከው technically የሆነ ነገር emotionally ተረብሻል። Emotionally ስለተረበሽክ already concentrate ማድረግ አልቻልኩም። በቃ ይሄ ደግሞ all about concentration እንጂ training ኣቸውን ሰርተዋል። አቅም ማነስ አይደለም። እኔ ምን እንደሆነ ነበር ማወቅ ያቃተኝ። Thank you። እንደ ስራ ግን የተሰራው ስራ እውነት እኔ one step እዛ ጋር one step ተው፣ እዚህ አንተ ለምን ተራምጄ ጨርሼ እዚህ ጋር አልመጣሁም ነው። እዛ ጋር one step አንተ እሷን ይዛት እሷ አየር ላይ ራሷን ለቃ ያለው በራሱ በቂ ነው። ከህፃኗ ልጅ ጋር የሰራው ራሱ በቂ ነው። እኔ አሁን ለእኔ እዚህ ጋር አሁን እንደዚህ ወደቀ ተበላሸ ምናምን በምትሉት level ያለው እንኳን it's all about ምናልባት አሁን ይሄኛውን ስድስተኛ ዙር ላይ ካየሁት ሰርከስ ሁሉ የበለጠ ሰርከስ ነው። ተባረክልኝ። ለእኔ አንደኛ ነው።
ያው life skill ውስጥ እንደዚህ አይነት ነገር ይፈጠራል። ማለት ወድቆ መነሳት ምናምን ነገር ይፈጠራል። እኛም የሰው ልጆች ነን። እዚህ ጋር ዳኞች ተብለን ተሰይመን ቁጭ ያልነው perfect የሆነ ነገር ሁሌ መጠበቅ አንችልም። So እኔ እንደውም ምን ነበረ እሱን ባትጠይቀው ራሱ እንደዚሁ feel አረኩኝ። ሲጀምር ራሱ የሆነ ነገር happen እንዳረገ ፊቱ ላይ እያነበብኩ ነበረ እና ምን አሰብኩ እኔ፣ እቺን በጣም ረዘመ የመሀሉ አልኩኝ በራሴ ዝም ብዬ ሳስብ፣ ሳትጀምረው እኮ ነው። እችኛዋ ነገር አጥራ ቶሎ ብሎ ሄዶ በጨረሰ የሚል ሀሳብ ሳይጀምር ነበረ ውስጤ የነበረው። እና የእሱ ንዴት ምንድን ነው? ስራው ቀላል ቀላል እንዳልሆነ ለእኛ ይገባናል። እነሱ ስለሰሩት፣ ስለለፉ፣ ረጅም ጊዜ ስለተለማመዱት ያችን ነገር ያለመጨረሱ በጣም emotional አረገው፣ ቁጭት ፈጠረበት። ግን እኛ እንደ ዳኛ ደግሞ ቁጭ ብለን ስናይ የእኛ ልጆች አቅማቸውን እናውቃለን። ከዚህ በፊት እየሰሩ የመጡትን አቅማቸውን እናውቃለን። ከዛ አንጻር ስናይ ይሄ group እኔም የምጠብቀው group ነው። አይደለም በዚህ level በዚህኛው በስድስተኛ ምዕራፍ ላይ ይወድቃሉ ብዬ ሳይሆን እስከ መጨረሻ ይሄዳሉ ብዬ ከምጠብቃቸው group ኦች እንደኔ እንደ ልዩ ይሄ group ነው።
እኔ ይሄ የምወደው team ነው። በጣም ዲሲፕሊን እንዳላችሁ አውቃለሁ። ለምን ከታች ጀምሮ ይዛችሁት የመጣችሁት ታሳዩት የነበረው ነገር በጣም ደስ ይላል። እኔ ጓደኞቼ ባሉት ላይ መጨመር አልፈልግም፣ ግን የተወሰኑ ነገሮች ማለት እፈልጋለሁ። የመጀመሪያው ነገር ይሄ safety measure የሚባለው ነገር ምን ያህል critical እንደሆነ አይተናል። ለምን ከዚህ በፊት ተወዳዳሪዎች አደጋ ባይደርስባቸውም ሲወድቁ አይተናል። እኔ እንዲያውም መጀመሪያ ላይ መሰለኝ ኬብሉ ላይ ልትሽከረከር ይመስሎኛል። በኋላ ላይ ግን ሳይ ለካ ይሄ የ safety measure ነው። በጣም ነው appreciate ያደረኳችሁ። እኔ ላንቺ ነው ምክር ያለኝ። እንደ team ስትሰሩ በረዲን እንደዚህ fail አይነት failure ነገር ሲያጋጥም በተአምር ፊትሽ ላይ ያ ስሜት እንዳይታይ፣ ያቺን መውደቅ ወደ ፈገግታ ለውጫት፣ የሆነ pose አሳይ። ለምን ያንቺ እንደዛ መሆን እሱን support ያደርገዋል። አንቺ ማዘነሽ ከታው በጣም እኮ ነው ፊትሽ የሚያሳየው። በእውነት በጣም ይገርማል። ማዘነሽ ሲታይ፣ የሆነ disgusted መሆንሽ ሲታይ እሱን break ያደርገዋል። እሺ፣ በስራ ላይ ያጋጥማል። ይሄ መውደቅ መነሳት ያለ ነገር ነው። እዚህ ቦታ ላይ ዝም ብላችሁ አልደረሳችሁም። እቺን ነገር ወንድማዊ አባታዊ ምክሬ ነው፣ አደራ።
እንዴት ናቸው ፓይረት?
ቀና በል እንጂ መስኪ፣ እንዴት ናችሁ? ሰላም ነዋ። እኔ ምንም እንደ ማለት በጣም የማከብረው የምወደው team ነው ይሄ team ማለት ነው። ይሄ መስራት መትጋት፣ ዛሬም ነገም ሁል ቀን መስራት፣ እንደ ሀገርም እንደምን በቃ የሚያስፈልገንን ወኔና እንትን የማየው እነዚህ ልጆች ላይ በጣም በጣም የምወደው team ነው። እያሳደጋችሁበት የመጣችሁበት level የሚደንቅ ነው እያለ እንደዚህ climax ኡን difficulty ውን እየጨመራችሁ፣ በፊት እሷ ጋር ቁጭ ብለህ የተነሳሃት በግንባር balance አድርገህ ሙሉ ልጅቷ እዛ በ stance ይዘህ የተነሳህበት መንገድ፣ ከዛን መሬት ሳይሆን ጉዳዩ መሬትንም ለቆ ይሰራል ተብሎ ይህንን ደግሞ ይበልጥ difficulty ውን ከመሬትን እንትን ይዛችሁበት የመጣችሁበት፣ ይህን material አዘጋጅታችሁ ምናምን ራሳችሁ ላይ challenge ጨምራችሁ ይዛችሁበት የመጣችሁት ነገር ለእኔ ቆንጆ ነው ብዬ አስባለሁኝ። እንደ ቡድን አንጻራዊ ነው። ሌሎቹ የሚቀርበውን ስራ አይተን እንደ ቡድን እዚህ ጋር ሁላችንም በጋራ የምንወስነው እንወስናለን። በተረፈ ግን ሁልጊዜ እናንተ አብራችሁን ያላችሁ ናችሁ። ሁልጊዜ ማለት ነው። በጣም የምንወዳችሁ የምናከብራችሁ ልጆች ናችሁ እና በዚህ ነገር feeling ውስጥም እንዳትገቡ ለማለት ነው። Thank you።
ጌት ፐርች እናመሰግናለን። በውጤት ሰዓት እንገናኛለን። ጥቂት መዘናጋት ነፍስንም አካልንም ሊያጎድል የሚችለውን የሰርከስን ውድድር እየተመለከታችሁ ትገኛላችሁ። ያለነው የምዕራፍ 6 የመጨረሻ ዙር ውድድር ነው። በቀጣይ ስራቸውን የሚያቀርቡልን ከአዲስ አፍሪካ ሰርከስ ቲባርስ ይሆናሉ። በያላችሁበት 82 88 ላይ ሀሳብ አስተያየታችሁን እያደረሳችሁን እንዲሁም የእናንተን ምርጥ እየመረጣችሁ አብራችሁን ቆዩ።
ምንተስኖትና ኤልቤቴል እንግዲህ አሽኮኮ አድርገዋታልና እንደዚህ ነው ወይ የሚያቀርቡት እያልኳቸው ነበር፣ ግን አይመስለኝም አይደለ?
አዎ አይደለም። Foot juggling የሚባል ስራ ነው የምናቀርበው። እኔ በእግሬ እየገፋኋት እሷ ትገለበጣለች።
ኤልቤቴል እንዴት ነሽ?
ደህና ነኝ።
እሺ፣ እንዴት ነው? ፈርተሻል አልፈራሽም? እሱ ሲገለባብጥሽ እንግዲህ አሁን።
አልፈራሁም።
ምንም ምንም ፍራቻ የለም። አይጥልሽማ? ትተማመኝበታለሽ እንዴ?
አዎ።
አይደለ? በጣም በጣም ደስ ይላል። ያው የልጅነት ደግሞ ሞረፍ አምናለች እና አንተም በደንብ ትሰራዋለህ ብዬ አስባለሁ።
አዎ በደንብ እንሰራለን። ብዙ ጊዜ የተዘጋጀንበት ስራ ስለሆነ በደንብ አድርገን እናቀርባለን።
በጣም ጥሩ። ኤልቤቴል ይቅናሽ። እሺ፣ አንቺንም ይቅናሽ፣ አንተንም ይቅና።
Ishtagine, arpia longa, nishtagine, tora, makene, oide, dola, la, tabza, zete, manar terme, angnatame, sagle setse, iye, arbi sagle setse, itar sabi inse, wada, tamar taksti wacha, iye, beksar bazi samsa, somze, godme tafar soke, somze, ontar apa soke, killa isne, killa tike, itse, wache, songa kar sokte, songa sokte, dishtagina, dishtagina, gail babo, dishtagina, bargad babo, dishtagina, side babo, irar dishtagina, seiki babo, irar dishtagina, beye babo, irar dishtagina, bake babo, irar dishtagina, obe babo, ora dishtagina, laide babo, ora dishtagina, goze babo, iba goisi yatka, marit dishtagina, marit dishtagina. Ono, iye, iye, woteya, wondeda, oksdeda, bejegetsda, esde, esde, galtonta, godmonte, keza nolla kezo, Addis agere, አገረ እዬ ወቴ እንና አዳ አንድ አባቴ አንቺና የዋ አንድ አጥንቴ ታዳ ይዤ መጣው ይዤ የሚመለሰው አንድም ነገር የለ። ታዳ ምርጡ ዘር እንክርዳድ ማን ነው ያለው? ምነው የምድር ስራ እንጂ ሚያስጠይቅ በሱ ፍት ሲንቆ ዘራ ያጸድቅ፣ በሱ ፍት ሲንቆ ዘራ ያጸድቅ። ሚያጥባት የለ ሚጠርጋት የለ ሰማይኔያ አቤት ማማሯ። ወይኔ ምድር ወይኔ ወይኔ ምድር እኔ ካንቺ አንቺ ከኔ ፍቅር ጠፋ።
ከአዲስ አፍሪካ ሰርከስ ቲባርስ ነበሩ ስራዎቻቸውን ያቀረቡልን። ዳኞች ምን ትላላችሁ?
እንዴት ናችሁ? በጣም ነው የምታምሩት። እኔ ምን ልበል እንግዲህ፣ በነገራችን ላይ ይሄ ኤኬሪያን የሚባለው ነገር ይሄ የመጀመሪያው አይደለም ስናየው፣ ይሄ show ሲጀምር ከመጀመሪያው ጀምሮ አይተነዋል። ግን በጣም በሚገርም ሁኔታ እሷ ያሳየቻቸውን trick ኦች ማንም አላሳየም። Side trick በጎን በኩል እኔ አይቼ አላውቅም። Back flip የምታደርገው ነገር በጣም ጀግና ልጅ ነሽ። Fail ስታደርግ ምንም አይነት የመደንገጥ የመናደድ እንትን አላሳየችም። Confidence ሽ በጣም ደስ ይላል። ጀግና ልጅ ነሽ።
አሺ ለቅሶ መድረስ ስድስተኛ ዙር ላይ ለምን ፈለግ? በጣም ነው የምታምሪው። Honestly speaking energy ሽ፣ flow ሽ፣ ልጅነትሽ፣ ቅልጥፍናሽ ምናምን ሰራችው ስራ ጥሩ ነው። ያው እንደ ስድስተኛ ዙር ወይም አሁን እንዳለንበት ዙር የሆነ በደንብ you feel it ማለት almost all fail አድርጎባቸዋል።
By the way በቃ የእኛ እንደ ሰርከስ የቀጣይ የአዲስ generation ምልክት የምትሆኝ ልጅ ነሽ። ይሄ በአንቺ እድሜ በአንቺ ለሚመጡ ልጆች ማለት ሰርከስ ውስጥ ሁልጊዜ አርአያ እንዲሆኑ የምንፈልጋቸው አርአያ መፍጠር እንፈልጋለን። አሁን አትሌቲክስ ሲባል ኃይሌ ደራርቱ ይባላል፣ music ጋር አስቴር ይባላል፣ እንደዚህ ይባላል። ሌላውም ጋር ቲያትር ጋር ሙሉዓለም ይባላል። Or እንደዚህ ሰርከስ ውስጥም እንደዚህ አይነት ሰዎች እንፈልጋለን እና እንደ ሀገርም ይሄ አሁን ኢትዮጵያ በቃ አለ አይደል ይሄ የሚመጣው ትውልድ በቃ እንደዛ አይነት እኔ አሁን አንቺን ሳስብሽ ዛሬ ላይ ሆኜ ነገን እያሰብኩ ነበርና እኔ በእርግጠኝነት የሚገርም የሆነ አንድ ሰው መሰረታዊ ነገሩ እንትን ያለቀ ነገር ነው ያለሽ። በደንብ ያዛት፣ በደንብ ያዛት ማለት ነው። እጅ ላይ ያዝከው እግር ላይ ምንም እግር ላይ ብትወጣ እጅ ላይ ያዝከው ወርቅ ነው። እንደ ውድድር ውድድር ነው፣ እሱ ሌላ ጉዳይ ነው። ግን እንደናንተ ግን እንደዚህ ሁለታችሁ ግን ወደፊት የእናንተን መጨረሻ በጣም በጉጉት የምጠብቃችሁ ልጆች ናችሁ። Good luck።
ቲባርስን እናመሰግናለን። እንግዲህ ወንድምና እህት ናቸው። በነገራችን ላይ በዳኞች የተሰጣቸው አስተያየት በቀጣይ የሰርከስ ጉዟቸው ትልቅ አስተዋጽኦ የሚያበረክት እንደሆነ ተስፋ እናደርጋለን። በማስከተል ስራውን የሚያቀርብልን ከሰርከስ ኢትዮጵያ በረከት ዲያቢሎ ነበረ። ነገር ግን በውድድሩ እለት በስፍራው ስላልተገኘ በውድድራችን ሕግ መሰረት ከውድድሩ ውጪ ሆኗል ማለት ነው። በማስከተል የተውኔት ተወዳዳሪዎችን ይዘን እንመለሳለን።
ተመልካቾቻችን፣ እየተከታተላችሁ የምትገኙት የአዲስ ታለንት ሾን የምዕራፍ 6 አራተኛ ዙር ውድድር ነው። ቀደም ሲል እንግዲህ የሰርከስና የድምፅ ተወዳዳሪዎችን አይተናል። አሁን ደግሞ ወደ ትወና ተወዳዳሪዎች እናልፋለን።
ወደ ውድድራችን ከማለፋችን በፊት ግን ስለ ኢትዮጵያ ሲኒማ ቤቶች ጥቂት እንበላችሁ። ኢትዮጵያ ውስጥ ሲኒማ ቤቶች ከአጼ ምኒልክ ዘመነ መንግስት ጀምሮ የነበሩ መሆናቸውን ሰይጣን ቤት ያስረዳናል። እንግዲህ በዛ ወቅት የነበሩ ሲኒማ ቤቶች አሁን ላይ በሲኒማ ቤቶች አስተዳደር ስር ከሚመሩ አብዛኛዎቹ ሲኒማ ቤቶች በጣሊያን ወረራ ጊዜ የተሰሩ መሆናቸውን የሙያው ባለቤቶች ይናገራሉ። ከነዚህም መካከል በአቶ ናዲም ቃሲም ባለቤትነት የተገነባው ሲኒማ ኢትዮጵያን ማንሳት ይቻላል።
ሲኒማ ኢትዮጵያ በአዲስ አበባ በቀደምትነት ከተመሰረተው በተለምዶ ሰይጣን ቤት ተብሎ ከሚጠራው ሲኒማ ቤት ቀጥሎ የተቋቋመ ሲኒማ ቤት ነው። እንግዲህ ይህ ሲኒማ ቤት በኢጣሊያ ወረራ ወቅት ተቃጥሎ እንደነበር የታሪክ ድርሳናት ያስረዳሉ። ከዛም በኋላ እንግዲህ ስያሜው ተቀይሮ ሲኒማ ኢጣሊያ ብሎ እንግዲህ ጣሊያን ቀይሮት ነበረ። ከዛም በኋላ ነው በድጋሚ ተቀይሮ ሲኒማ ኢትዮጵያ ተብሎ እስካሁን ድረስ እንግዲህ አገልግሎት እየሰጠ የሚገኘው።
ሲኒማ አምፒርም ከኢትዮጵያ ሲኒማ ጋር ተመሳሳይ ታሪክ አለው። ጣሊያን በወረራ ወቅት እንዲቃጠል ያደረገው ቢሆንም ከዛ በኋላ ደግሞ ለፕሮፓጋንዳና ለቅስቀሳ ስለፈለገው ድጋሚ ስራ አስጀምሮት ነበረ። ከዛ ከወረራው በኋላ ደግሞ በወቅቱ ሲኒማ አምፒር የነበረውን ሲኒማ ኢምፓየር የሚል ስያሜም ሰጥቶት ነበረ። ከወረራው በኋላ ግን ሲኒማ አምፒር የሚለው የቀድሞ ስሙ ተመልሶ አገልግሎት መስጠት ጀምሮ ነበረ። ድጋሚ በ1976 ደግሞ የእሳት አደጋ አጋጥሞት ነበረ። ከዛ በኋላ ባለው እስከ 1992 ድረስ አገልግሎት እየሰጠ አልነበረም። ከ1992 ጀምሮ እስካሁን ድረስ ደግሞ እንደ አዲስ ተቋቁሞ ስራ ጀምሯል ማለት ነው።
ሌላው ደግሞ በ1958 በቀዳማዊ ኃይለ ሥላሴ ዘመነ መንግስት እንደተገነባ የሚነገረው አምባሳደር ሲኒማ ነው። ይህ ሲኒማ ቤት እንግዲህ እንደ ሌሎቹ ሲኒማ ቤቶች እስካሁን ድረስ ለበርካታ የፊልም ወይም ደግሞ የሲኒማ ተመልካቾች አገልግሎት እየሰጠ የሚገኝ ሲኒማ ቤት ነው። ከዚህ በተጨማሪ ሲኒማ ቤት ሲነሳ ሌላው ስሙ የሚነሳና የማይዘነጋ ሲኒማ ቤት እንግዲህ ዓለም ሲኒማ ነው። ዓለም ሲኒማ በሀገራችን ኢትዮጵያ የሚሆን በመዲናችን አዲስ አበባ በቀደምትነት የሚጠቀስ የመጀመሪያው የግል ሲኒማ ቤት እንደሆነ እንግዲህ የታሪክ ድርሳናት ይናገራሉ። ቦሌ አካባቢ የሚገኘው ይህ ሲኒማ ቤት ከፊልም ባለፈ የተለያዩ ቲያትሮችንም ደግሞ ያሳያል። ሲኒማ ቤትን ስናነሳ በጣም በርካታ ልናነሳቸው የምንችላቸው ጉዳዮች አሉ። በ2007 የወጣ አንድ መረጃ እንደሚያሳየው በአዲስ አበባ ብቻ ከ30 በላይ የሚበልጡ ሲኒማ ቤቶች እንደነበሩ መረጃዎች ያመለክታሉ።
አዲስ ታለንት ሾው በምዕራፍ 6 የተውኔት ውድድር እንደ ከዚህ ቀደሙ ተዋናያን መድረክ ላይ እየመጡ አይደለም እያሳዩን ያሉት። በዳኞች በተሰጣቸው ትዕዛዝ መሰረት ቀርጸው ነው የሚያመጡት። በዚህ ዙርም ሶስት ተወዳዳሪዎች አሉን። የአብስራ ድባቤ፣ ጸጋ ዛብ አዱኛና ዱራኤል የኪነ ጥበብ ቡድኖች የቀረጿቸውን ስራዎች በተናጥል እያየን ለውጤት እንመለሳለን።
የመጀመሪያ ስራውን የሚያቀርብልን የአብስራ ድባቤ ይሆናል። እንግዲህ በ82 88 የእናንተን ምርጥ እየመረጣችሁ ቤታችሁ ሁናችሁ ሲኒማ ቤት እንዳላችሁ እንዲሰማችሁ እንፈልጋለን። የተወዳዳሪዎችን ስራ ተከታትለን እንመለሳለን።
ጌታ ይክበርልኝ፣ ጌታ ይክበርልኝ፣
በቃ በቃ በቃ።
ጌታ ይክበርልኝ። እንደው ጌታ ጌታ ድረሱልኝ፣ እኔ አልቻልኩም።
የአብስራ ድባቤ የተለያዩ ገጸ ባህሪያትን ተላብሶ የተጫወተበትን ቅንጭብ ትዕይንት አስመልክቶናል። ዳኞች ስለ ስራው ምን ትላላችሁ?
እንዴት ነህ አንተ? የት ነበርክ? በቃ simple story እንደዚህ አድርገህ የተገነባበት መንገድ፣ structure ያረክበት መንገድ፣ እዛ ውስጥ emotion ኦቹ፣ story ውን እንዴት ይዘው build አድርገው እንደሄድከው፣ ይሄ መጀመሪያው middle ኡ ላይ ምናምን ይሄ እዛ ውስጥ በቃ structure የተደረገበት መንገድ፣ እዛ ውስጥ ያለ እንደዚህ በደንብ emotional ነገር በ close up ኡ እንደዚህ በቃ የሚገርም ነገር ነው ያየነው። ማለት እንዴት እስካሁን notice ማለት አላየነውም ይሄ ልጅ ምናምን ብዬ ወደኋላ ሁሉ የሚመልስ ነገር ነው እንትን ያለው ማለት ነው። እንደው በቃ ትንሽ ቅር ካልከኝ መጀመሪያ ላይ የጠንቋዩ እንትን ገጸ ባህሪ መጀመሪያ አካባቢ ላይ እና መጨረሻ ላይ የመጨረሻው ያምራል። Really feel አድርገዋል። መጨረሻ አካባቢ ያለው ጠንቋዩ በቃ like እንትን ነው really ነው። ያኛው መጀመሪያ አካባቢ ላይ ትንሽ እንትን አለብኝ የሆነ አለ አይደለም ትንሽ ቅርት የሚለው ነገር አለ። በተረፈ እንግዲህ ነገ ደግሞ ሌላ ጊዜ ምን ይዘህ ልትመጣ እንደምትችል I don't know። በጣም ልጅ ነህ፣ በጣም የምታድግ ልጅ ነህ፣ talented ነህ። በቃ talent ህንም ነው እዚህ ውስጥ ያየነው። ራስህ direct አድርገህ ምናምን story ው፣ line ኡ፣ structure ያደረክበት መንገድ የሚገርም ነውና እኔ እደግ፣ በቃ ብዙ ነገር ካንተ እጠብቃለሁ።
አሪፍ ነው። በጣም ጥሩ ስራ ነው። እሺ፣ መጨረሻ ላይ ያልገባኝ ቦታ ልጠይቅህ ነው። ጦንቃዩ ነው ምደበድባቸው ዱዱዱዱዱ ያለው ነገር አለ። ጦንቃዩ አየ። እሺ ግን ማለት ነው የጠንቋይ part ይሄ ሰውየው በደንብ እንትኑ አልመጣልኝም ለኔ፣ የጠንቆላው ሰውዬ ስሜት አልመጣልኝም።
Story ውን build ያደረክበት ሁኔታ፣ ይሄ ለ character ኦቹ የሰጣቸው ጥልቀት፣ የምታናግርበት መንገድ ትንሽ ይሄ የተአማኒነት ጉዳይ የሚነሳበታል። ውስጡ ገብተህ በትክክል ማድረግ ያለባቸውና የሌለባቸውን ነገሮች ላይ በትክክል ቅርጻቸውን አላስያዝካቸውም። መሆን እንዳለበት አልሆንም። አንተ እንደ ወጣት በዚህ ደረጃ እንደመሆነ መጠን እኔ ሁል ጊዜ advise ማድረግህ፣ በእርግጥ imagination limit የለውም፣ ከእስከ የለውም፣ መድረስ ትችላለህ። ነገር ግን ሁል ጊዜ እኔ ለመጀመሪያ በእናንተ ደረጃ ያሉ ሰዎች ጥሩ ነው ብዬ ማስበው የሚያውቁትን ነገር ሲሰሩ እና ከአንተ ብዙ እጠብቃለሁኝ። ጠንክር። ውጤቱን እንግዲህ በጋራ ከዳኞች ጋር እናየዋለን።
የት ነበርክ? Honestly speaking ለምን መሰለ ስለው ነበር እንደ ሀይሌ እንዲህ ብሎ ሀይሌ የሆነ ጊዜ እንዲህ ጭንቅላቱን አስገብቶ እንዲህ የገባው ነበርና አሁን እዚህ show ላይ ለምሳሌ እዚህ ስራ ላይ በጣም best ነው እያልኩ አይደለም። ጓደኞቼ ጋር share የማደርጋቸው አንድ ሁለት ሀሳቦች አሉ። ከ characterization አንጻር deeply depth ሰጥተው ምናምን ያልሰራው ግን really ልንሰራ የፈለግነውን content እንዳንተ የተረዳው የለም። እኔ በቃ ከሁለቱ acting ኦች በሙሉ እቺ ትበቃኛለች። ወዲያው ህንድ የሆንከው ይበቃኛል። ዘፈኑ መጣ፣ የህንዱ ዘፈን አለ፣ ፎንቃው መጣና ብለህ ስትል በቃ ለእኔ ልልኩ እሱ interpretation አለ ለእኔ ያንን feeling በደንብ በዛች ቅስፈት ውስጥ ምን አረከው ጉዳዩን የ3 ሰዓት የህንድ ፊልም አረከው። መዓት ከተሰራው እቺ ትበቃኛለች ለእኔ። ያንተን creative አቅም አንተን ይዤ ለመሸከም እጓጓለሁ። ለምን creativity አለ እዛ ጋር። በጣም thank you፣ ቆንጆ ነው የሰራው። እግዚአብሔር ይርዳ። የሞት ምድብ ነው ምድብ።
የአብስራ እናመሰግናለን። በቀጣይ ስራውን የሚያስመለክተን ጸጋዘአብ አዱኛ ነው። የእሱን ስራ ተከታትለን እንመለሳለን።
ነካኪው ገላዬን አካሌን ደባብሽው በመዳፍሽ አይደል የልብ የሚገልጸው።
እህ አንበሳው መጣህ እንዴ? አባዬ ሁሌ ነው እንዴ ጥሩምባህን የምትወለውለው? እማዬን ያገኛት ጥሩምባ ስነፋ ነው እንዴ? እንደው ወደ ኋላ ልትመልሰኝ ነው። ያኔማ ገና ጎረምሳ ነበርኩ።
እና እንጂ ቀላል መስሎሃል? በሴቶቹ መራወጥ ምክንያት ድፍን የእድር ቤቱ ወንዶች አመፁ አመፁ።
እርሶ ሰውዬ ግን ችግሮት ምንድን ነው?
መጣሽ ትርንጎ።
ይንገሩኝ። አቃጥለው ሊደፉኝ ነው?
ጸጋዘአብ እንኳን ሰላም መጣ። አየ ጸጋዘአብ ያው አመጣጡን ምናምን እናውቃለን። የመጀመሪያ እኔ ሳልመጣ በፊት ነው በጣም ያለቀሳችሁት። እኔ ቤት ቁጭ ብዬ ነው ያየሁት ያንን። ከዛ ጀምሮ እኔ ከተቀላቀልኩኝ በኋላም ጥሩ ጥሩ ስራዎች እየሰራ እዚህ ደርሰሃል። የዛሬውም እንደ ስድስተኛ ምዕራፍ አሪፍ ስራ ነው ያቀረብከው።
እንዴት ነህ ጸጋዘአብ? ደህና ነህ? እንደዚህ ይችን ፊትህን እና የምናውቀውን እንትን የት አስቀምጠው ነው ዛሬ እንደዚህ አይነት ነገር ይዘህ የመጣው? Acting የሆነ መልእክት ማስተላለፍ አይደለም። Acting የሆነ ነገርን ህይወት ሰጥቶ ማሳየት ነው። ስሜት ማጋባት ነው። ቁጭ ብላችሁ አባትየውም ቁጭ አለ፣ ልጅየውም ቁጭ አለ። በቃ በዛ ነው ያለቀው። ከእናንተ ይልቅ እኔ እንደውም ጥሩምባዋ ትንሽ ወደፊትም በአፍም በዚህኛውም በኩል ትንሽ ገልበጥ ገልበጥ ብላለች። Stagnant ነው ማለት ይሄ በቃ ምንም እንትን የማይል የለም፣ ህይወት የሌለ ዝም ብሎ የሆነች ቦታ እንዲና እንዲህ ብሎ አፍ ብቻ። እሷ እኮ እናቴን ታዲያ መቼ ነው የወደድካት ምናምን የምትል የሆነች part አለች። ይቆማል ብዬ ጠብቄ እሷማ እንዲህ ብላ ቆማ ምናምን በቃ ለ actor እኮ እሷ dialogue እኮ እንዴት በቃ በጣም peak point ናት እኮ። ብድግ ብለህ የእሷን በኋላ የምትመጣዋን ሴትዮ ገና በምና ብታሳየን የሆነ ለ acting actor ነህ አንተ አግኝተኛል እያልኩ ያለሁት እንዴት ቁጭ ብለህ ተጨርሳለህ? እንዴት በቃ ቁጭ ብሎ እንደዚህ ብሎ እንደዚህ በቃ ቁጭ ብሎ narrate።
ጸጋዬ ቆንጆ ነው የሰራው። I think አሁን ባዶ የሚያደርገን ከአንተ የምንጠብቀው ነገር expectation ኣችን ምናምን ይመስለኛል። ትንሽ ባዶ ካረገንም ባዶ የሚያደርገን ሌላው የእውነት የተሰማኝን ልንገርህ ሳየው እንዴ ሽማግሌ ለምንድን ነው ለሽማግሌው ማለት ይኸውልህ 90% ለሽማግሌው ሰጠህና 5% 7% ለእናትየው ሰጠህና 1% ለልጁ ሰጠው። ከዛ ለምንድን ነው የራሱ ስለሆነ ነው ሽማግሌው ያልኩና ለራሴ ሳኩ። ለምን ወጣቱም የራስ character ነው። ሴትዮዋ ምን ለምንድን ነው ቁጭ ብሎ ወሬውን የፈለግከው? አንድ ሁለት አንዳንዴ አንዳንድ vulgar word ኦች እዛ ሰፈር ቁጭ ብለህ ምናምን ሊያስቅ ይችላል። ሚዲያ ላይ የሁሉ ሰው ባለበት ምናምን ግን ምን ያጨማልቃቸዋል ከማለት ውጭ አያስበላም። ማለት መደጋገም አሉ repeatedly ሲባሉ የሚያስቁ ግን እዚህ አሁን አንተ level ላይ ቃላት ጨዋታ ነው እንጂ የተያዘው character ኡ ላይ በደንብ አላመጣውም አይደለም። የሆኑ ሽማግሌ አይተናል እኮ ልጁም ቆንጆ ነው፣ costume ኡ makeup ኡ ቆንጆ ነው። ሴትዮዋ መጣችና reaction የላትም መልስ መታ ተሳድባ እንድትገባ አረክ። ስድብ ብቻ እንግዲህ እግዚአብሔር ይሁን።
ለአዲስ ታለንት ሾው በምዕራፍ 6 የመጨረሻው ዙር የተውኔት ተወዳዳሪዎች የመጨረሻዎቹ ዱራኤል የኪነ ጥበብ ቡድኖች ናቸው። የእነሱን ስራዎች ደግሞ አይተን ለውጤት እንመለሳለን።
እሬ አንቺስ የቅል ነው። በሽታውን ራስሽ አምጥተሽ ስታበቂ መድኃኒቱን አግኝቼ ሴቶችን ማዳን አለብኝ ትያለሽ።
አንተ እኮ ጥቅሙና የሚመጣው ዝና ስላልገባ እንደዚች አይነቷን ቀዥቃዣ ቀይዋን ለቃይ ትምሳቴ እዚሁ ድፍት። ተው ተው፣ አትንኳት። ደርሜም ሲደማምራት እንዲህ ነበር። የቱ አሳብዶ የሚገለው አወይ እድሌ!
ማረጋገጥ ኖሮበት እንጂ መድኃኒቱንም አግኝቶታል።
ግድ የለም ግድ የለም፣ እኔ ማስሉ ይኸው የኔ እህት ላይ ሞከር ይኸው።
ኧረ ወንድ ልጅ አምላክ፣ ወንድ ልጅ አምላክ።
እህቴ የምትድንበት መድኃኒት፣ እህቴ ልትድንበት የምትችል መድኃኒት።
እኔ ምናልባት እነ ማሂ በኋላ reflect ብታደርጉበት፣ ሁሉም እዚህ ጋር እና ሺም ልዩም reflect ብታደርጉበት፣ እኔ ይህንን team ቅድም ከነበረው እስካሁን ስናየው ከነበረው እንትን ጋር እንዴት አድርገን እንደምንዳኘው አላቅም። ያ አንድ ሰው የተለያየ character ና የተለያየ variety፣ የተለያየ difficulty፣ የተለያየ እንትን ስንመዝን ቆይተን እዚህኛው ጋር ደግሞ ሁሉም የራሱ የሆነ character ይዞ piece piece of እንትን አድርጎ የሰራበት አይነት እንትን ነው። So እኔ ሲጀመር እኩል ማየት አለብን ብዬ አላስብም ማለት ነው። ሲቀጥል ደግሞ እኔ እንደ ስራው ስመጣ እኔ አጭር short movie ነው ያሳያችሁ። በቃ እናንተ already እዚህ ኢንዱስትሪ ላይ በቃ የተሳለ ተስሎ የተዘጋጀ ቢላዋ፣ በቃ ምንም ነገር ካገኘ እየቆረጠ ሊያልፍ የተዘጋጀ ቢላዋ አይነት team ነው ያየሁትኝ። ያላችሁ የ acting detail ኦቻችሁ፣ እያንዳንዷ moment ላይ structure የተደረገበት መንገድ፣ directing ኡ፣ ቦታ መረጣው እና በአጠቃላይ ያሉት ነገሮች በጣም natural ሆኖ በቃ ያላችሁ ነገር costume ኣችሁ ምናምን እኔ ይሄ ነው የምለው ነገር የለም።
የሰራችሁት የገጠር አካባቢ vibe ነው ያመጡት። ገጠር ውስጥ ይሄ ምንድነው ወገባቸው ላይ የተሸከሙት እንስራ፣ ከዛ ይቺ ንቅሳቷ፣ ይሄ የሚቆፍሩበት ማረሻው ምና እያንዳንዱ ነገር፣ ከዛ በኋላ ደግሞ እዛ አካባቢ ላይ ያለው ጫካ የወፎች ድምፅ ይሰማሉ ከስር የሚል የወፎች ድምፅ። ለዚህ ዳይሬክተሩን ማመስገን እፈልጋለሁ። እንደ ዱራኤል ሁላችሁንም አመሰግናለሁ። ዳይሬክተሩን ይበልጥ አመሰግነዋለሁ። የኛን የኢትዮጵያን ባህል በአንድ ደረጃ በቲያትር ዘርፍ ከፍ ታረጋላችሁ ብዬ ተስፋ ማረጋችሁ ልጆች እናንተ ናችሁ።
እኔ አንድ መነሻ ማድረግ የምፈልገው የፍላጎታችሁን ልክ ነው ማሳየት የምትፈልጉት፣ ይሄ committed የተሰጣችሁን ነገር ማለት ነው። የፍላጎታችሁ ልክ ማሳየት የምትፈልጉበትና መድረስ የምትፈልጉበት ነገር በጣም ደስ ይላል። በጣም ታዳጊዎች ናችሁ። የተሰጣችሁን ነገር የምትሰሩበት ስሜት መጠቀስ የሚችል ነገር ነው።
ባላገርነትን ያመጣችሁበት ጥግ በጣም ያስደነግጣል። የአዲስ አበባ ልጆች አትመስሉም። ጭራሽ የአዲስ አበባ ልጅ በዞረበት የዞራችሁ አትመስሉም። Tone ኡ፣ ሽታው፣ ራሱ weather ኡ፣ ያመጣችሁት አጠቃላይ ነገሩ በጣም ያምራል። አንድ complain acting ላይ ካለን ሽጉጥ ኪስ ውስጥ የከተተ ሰው somebody ጀርባውን ሲነካው ቀስ ብሎ አይዞርም። ሊገል የሄደ ሰው ሊገደል እንደሚችል ከሚገለው በላይ ያውቃል። አልደነገጥሽም፣ normal አረግሽው። Somebody መጥቶ ሲነካሽ አገኘሽኝ አይደል? So whatever የሆነ conscious ነገር እሷ ጋር ትንሽ የጎረበጠኝ acting እሱ ነው። በተረፈ ስለ እናንተ acting አላወራም። እዚህ ጋር ግን አሁን ትልቅ የገጠመን ፈተና እንደ production ም እንደ ፕሮዲውሰርም እንደምንም እናንተን ከሌሎቹ ልጆች ጋር ማወዳደር የማያዋጣ ሆኖ፣ ለምን ይሄ ሁሉ manpower፣ ይሄ ሁሉ energy በራሱ መስመር ፈልገንለት እንሄዳለን በራሱ እንጂ አንድ ልጅ ሶስት አራት character ከሰራ ጋር ማወዳደሩ፣ ምክንያቱም ልዩ ልዩ የሚል version ም ስላለን የእኛ እዚሁ acting ውስጥ እና ወይም ደግሞ አጠቃላይ production ውስጥ እሱን የምንነጋገር ይሆናል። ግን ይሄንን discuss አድርገን ውጤት ላይ የምንገልጽላችሁ ይሆናል።
ተመልካቾቻችን፣ እየተከታተላችሁ የምትገኙት የምዕራፍ 6 አራተኛ ዙር የመጨረሻ ዙር ውድድር ነው። እንግዲህ ቀደም ሲል የድምፅ ተወዳዳሪዎች፣ የሰርከስ ተወዳዳሪዎች እንዲሁም ደግሞ የትወና ተወዳዳሪዎችን ስራዎቻቸውን አይተናል። በቀጣይ ደግሞ የሁሉንም ተወዳዳሪዎች ውጤት ይዘን እንመልሳለን። አብራችሁን ቆዩ። ተወዳዳሪዎቻችን በዚህ በምዕራፍ 6 አራተኛ ዙር ይመጥናል ያሉትን ስራ በተከታታይ እየመጡ በሶስቱም ክውን ጥበባት ሲያቀርቡልን ነበር። ዳኞችም አስተያየት እየሰጡ ነው። እናንተም 82 88 ላይ የእናንተን ምርጥ እያሳወቃችሁን ነበረ። አሁን ደግሞ ወደ ውጤት ሰዓት እናልፋለን። የሙዚቃ ተወዳዳሪዎችን ወደዚህ ወደ መድረክ ለውጤት እንጠራለን።
ልቤ ላይ ሐኪም በጥበቡ ያልቻለውን ደክሞ
እንዳልተጨነቀና እንዲያ እንዳልናፈቀን እንዲያ እንዳልናፈቀን።
Akkam nagumaa fayyumaa hiriyaan qabu kophumaa.
የግድ እንግዲህ እንመርጣለን። ማለት ጥሩ performance ያለሽ ድንቅ አርቲስት መሆን ትችያለሽ ለወደፊቱ። አዲስ talent show ዛሬ ላይ ባይሳካም ነገ የተሻለ ነገር እንደምትሰሪ ተስፋ አደርጋለሁ። ደግሞም ይሆናል። Because of ቴክ እንዳለው ሙዚቃ ወደሽ ውስጤ ነው ብለሽ ነው እየተወዳደርሽም ያለሽው። ለዛ የሆነ ነገር አገኝበታለሁ ብለሽ ሳይሆን በቃ የኔ passion ሙዚቃ መዝፈን ነው ብለሽ እስከገባሽበት ድረስ መግፋት ነው ወደፊት። ያንቺ የነገርንሽን እያንዳንዱ አንዳንድ ችግሮችን ጠቅላላ አርገሽ የቤት ስራ ይሆንሻል ብዬ አስባለሁ። ናቲ ትንሹም ልክ እንደዛው በደንብ አርገ ራሲን update አርገ በተለይ በተለይ ያልኩ pitch ላይ በደንብ ረገጥ አርገ እንድሰራ ፈልጋለሁ። ሁለታችሁንም የተሻለ መድረክ ላይ በተሻለ ስራ እንደማያችሁ በአዲስ talent show ስም ተስፋ አደርጋለሁ። እና ናቲ ረዥሙ በቀይ ምን ካርድ እናንተ ስላላችሁ ብቻ ሳይሆን ብዙ ነገር አውቃለሁ። ለዚህ ነው እኝ የምልበት ናቲ ላይ በቀይ ካርድ፣ ቢጫም አልልም አረንጓዴም የለም። በቀይ ካርድ ለሚቀጥለው ምርጥ ነገር ይዘህ እንድመጣ ፈልጋለሁ። ናቲ ወደፊት እና ማሂና ናቲ ትንሹ መልካም እድል። ሁሌም ከእናንተ ጎን ነን በሙያዊ ድጋፍ። መልካም እድል። አየ።
Akkam nagumaa fayyumaa hiriyaan qabu kophumaa.
እንዴት ነው?
አንዱ ደስ ይለዋል፣ አንዱ ደግሞ ዓለም እንዲህ ናት።
ዓለም እንዲህ ናት።
ዓለም እንዴት ነበረ ቆይታ?
ጥሩ ነበር በጣም።
ቅድም እንደነገርከኝ ከሆነ እርግጠኛ ነበረ እንደሚያልፍ፣ በጣም እርግጠኛ ሆኖ ነበር እና መቼም ዙሩ አንድ ላይ ስለነበራችሁ መለያየት ይከብዳል አይደል?
በጣም።
እንዴት ነው ስሜቱ?
Almost እኮ በጣም ረጅም ጊዜ ነው እዚህ ውድድር ላይ ቆየ ነው። በጣም ረጅም ጊዜ፣ ይሄ almost ስድስተኛ ዙር። እሱም ብቻ ሳይሆን ጥናት ላይም ረጅም በሳምንት 3 ቀን 4 ቀን እናጠናለን። ብዙ ጊዜ ነው የምንገናኘው። ከዚህ በፊትም እንተዋወቅ ልጆችም ነበርን። በዚህ መንገድ ስንለያይ ይከፋል፣ ይደብራል። ግን ያው የግል እንትን ውድድር ነው። ከዚህ በፊትም እኔ አንዳንድ ቦታ ላይም እንደዚያ እና መውደቅ ያለ ነገር ነው። ብቻ ወድቆ አለመቅረት ነው። እኔም እየሞከርኩ ነው ያለሁት። እነሱም ደግሞ በሌላም angle ም ከፈለጉም ሌላም ውድድር ብቻ መሞከር ጥሩ ነገር ነው ባይ ነኝ እና ከውድቀታቸው ብዙ ነገር ይማራሉ ብዬ ተስፋ አደርጋለሁ።
ቀጣይ ዙር ማለት ነው።
እንዴ?
ጠንክረህ መምጣት አለብህ።
በጣም።
ውድድሩን በዛው ልክ ነው።
በዛው ልክ ነው። አሁን የቀረነውም ልጆች በጣም በጣም እጅግ experience ያላቸው ሁሉም ያላቸው ናቸው እና እኔም በግሌ በጣም ሰርቼ እንደምመጣ እርግጠኛ ነኝ።
በድምጽ፣ በሰርከስ እንዲሁም በትወና ውድድሮችን ስትከታተሉ ቆይታችሁ ውጤት እያሳወቅን ያለንበት ሰዓት ላይ ነው ያለነው። ቀደም ሲል የድምጽ ተወዳዳሪዎችን ውጤት አይተናል። አሁን ደግሞ የሰርከስ ተወዳዳሪዎችን ለውጤት ወደ መድረክ እንጠራለን።
ኢትዮ ዊንጌት፣ ዊንጌት ፐርች እና ከአፍሪካን ድሪም ሰርከስ ቲባርስ።
Monte keza nolla keza አዲስ አገረ አሪየ።
እነ ወንጌት ፐርች የመጣችሁበት መንገድ ይታወቃል። እስከ ዛሬ እንዴት progressive ማለት በጣም እያደገ የመጣ ስራ ስትሰሩ እንደነበር ይታወቃል። ዛሬ ለእኛ ለ show ም ለእናንተ ብቻ ሳይሆን ለእኛ ለ show ም ራሱ የሆነ climax የሆነ ነገር ነው የፈጠራችሁት። ግን ያ ነገር በምንም ታምር እነሱን ማቆም አለበት ወይ የለበትም ወይ የሚለው እዚህ እኛን ሲያወያይ ቆይቷል። የነበራችሁ ዝግጅትን ሁሉ ነገሩን በጣም አድርገን ነው የምናመሰግነው እና በዚህ ነገርና በተፈጠረው technical ችግር እነሱን መዝነን መውደቅ የለባቸውም የሚል ነገር ነው እዚህ የተወያየ ነውና የወሰንነው። ስለዚህ ወንጌት ፐርቾች ወደ ቀጣይ ዙር አልፋችኋል ማለት ነው። ሚጣዬ በጣም የምታድጊ፣ ነገ ከነገ ወዲያ ከዚህ የበለጠ መድረክ፣ ከዚህ የበለጠ ትልቅ stage ላይ፣ በዚህ መድረክ ላይ እንደምታብቢበት አዲስ talent ላይ በቀጣይ 100% እርግጠኛ ነኝና በጣም እንደምታብቢ፣ እዚህ መተሽ በጣም በእርግጠኝነት እንደምታስደምሚን እርግጠኛ ነኝ። ራስሽንም ወንድምሽንም አልፎ ተርፎ ደግሞ የመጣሽበትንም የሰርከስ ቡድን በቀጣይ እዚህ talent show ላይ ሁላችንን ብድግ አድርገሽ wow ያቺ ልጅ እንደምታስቢን በጣም እርግጠኛ ነን። ዛሬ አልተሳካም ማለት ነገ አይሆንም ማለት አይደለም። ያቺን ልጅሽን ከወንድምሽ ጋር በደንብ ተነጋግራችሁ አሻሽላችሁ በቀጣይ ዙር በቀጣይ ውድድር ላይ እንደምናገኛችሁ እርግጠኛ ነኝ። ለዛሬው እዚህ ላይ እንለያያለን ማለት ነው። እየወደድንሽ ነገ ደግሞ እንደምትመጪ እየጓጓንልሽ ዛሬ እዚህ ጋር ተሰናብተሻል ማለት ነው። እሺ ተሰናብታችኋል ማለት ነው። እናመሰግናለን።
እናመሰግናለን። መልካም እድል። እንግዲህ ባለፈው በሶስተኛው ዙር አንዲት ተወዳዳሪ ብቻዋን ተወዳድራ ነበር። ከሸገር ሰርከስ ኢትዮ አባይ እንግዲህ ብቻዋን ተወዳድራ ነበር። ውጤቱን በመጨረሻው ክፍል እናሳውቃለን ብለን ስለነበረ ወደዚህ ወደ መድረክ እንጥራትና ውጤቱን በዳኞች የምናውቅ ይሆናል።
ያው final አራቶቹን አወዳደርን ማለት ከ1 እስከ 4 የሚወጡት ነበሩና ለውድድር የሚበቃ ነገር አላገኘንም ነበረ። ምክንያቱም የእሷ ተወዳዳሪዎች በሶስተኛው ዙር ውድድር ላይ ባለመገኘት ውድድሩ ላይ disqualify ሆኖ እሷን ብቻዋንም ማሳለፍ ትንሽ ከብዶን ውድድር ውስጥ መግባት አለባት የሚል ነገር ውስጥ resistance ስለነበረን በዳኞች መሀል ያው ቀኑን አሳልፈን ወደዚህኛው ቀን አምጥተናል። አሁን ውድድሩ የሚሆነው በኢትዮ አባይና በ troupe ADC 1 መካከል የሚሆን ነው የሚሆነው። ስለዚህ ይሄንን በምንናገርበት ጊዜ ተመልካቾቻችን troupe ADC 1 እነማን ናቸው ብለው እንዲያስታውሱ በአንደኛ ዙር የተላለፈውን ሰርከስ የሚተላለፍላቸው ይሆናል። ስለዚህ ሁለቱ አወዳድረን ዛሬ ምድብ 3 ላይ አሸናፊው ማን ነው የሚለውን ነገር ወደ ተከበሩ ዳኛ የምንሄድ ይሆናል።
ሁሉንም የወደቁትን ነው ያየነው። So ከዛ አንጻር ሁለተኛና ሶስት ማለት ያልተመረጡትን ማለት ነው ወይም ይህን ዙር ያላለፉትን ስናይ እዚህኛው ቡድን ላይ ብቻውን የቀረበው team እና የቀሩትን አወያይተን ADC 1 ን ነው ማለት ነው እዚህ ጋር እንዲያልፍ የወሰንነው። ይሄም አጠቃላይ እንደ show ጠንካራ ያደርገዋልና ስለዚህ በአሁኑ በዚህ ዙር እንትን አልተሳካም ማለት ነው። አብረሽን በጣም ደስ የሚል ባለፈው መቼም ሁልጊዜ የምናነሳው ነገር አለ። ያቺ ልጅ በነጩ ጨርቅ ላይ ምናምን ምናምን እያሉ ሁልጊዜ ነው የሚያነሱት። ያለሽ experience ያለሽ ነገር ነገ ከነገ ወዲያ በጣም ብዙ ቦታ ብዙ ደረጃ እንትን የሚልሽ ነው። ለዛሬው ግን እዚህ ላይ እንትን እንላለን ማለት ነው፣ እንጨርሳለን ማለት ነው። እናመሰግናለን።
እናመሰግናለን ዳኞች። መቅዲ በጣም ነው የምናመሰግነው።
አዲስ Talent Show በምዕራፍ 6 የመጨረሻውን ዙር ውድድር እየተከታተላችሁ ነው ያላችሁት። ቀደም ሲል የሰርከስ ተወዳዳሪዎችን ውጤት አይተናል። በዚሁ መሰረት እንግዲህ troupe ADC 1 ወደ ቀጣዩ ዙር ተሸጋግረዋል ማለት ነው። አሁን ደግሞ የተውኔት ተወዳዳሪዎችን ውጤት ይዘን እንመለሳለን።
ቀደም ሲል እንግዲህ የሰርከስና የድምፅ ተወዳዳሪዎችን ውጤት አይተናል። የስድስተኛው ምዕራፍ የአራተኛ ዙር የመጨረሻ ተወዳዳሪዎችን የትወና ማለት ነው ለውጤት ወደዚህ ወደ መድረክ እንጠራለን። የአብስራ ድባቤ፣ ጸጋዛብ አብርሃምና ዱራኤል የኪነ ጥበብ ቡድን።
ያገኛት ጥሩምባ ስነፋ ነው እንዴ? እንደው ወደ ኋላ ልትመልሰኝ ነው።
እህቴ የምትድንበት መድኃኒት፣ እህቴ ልትድንበት የምትችለው መድኃኒት።
ግድ የለም።
የአብስራ ድባቤ፣ ጸጋ ዘአብርሃምና ዱራኤል የኪነ ጥበብ ቡድን።
እውነት ለመናገር የእውነት honestly speaking መጀመሪያ መናገር የምፈልገው ዱራኤልን ከዚህ ጋር እናወዳድረው። በልዩ ነው የምናሳልፈው፣ በልዩ ይሄዳል ዱራኤል። ግን አሁንም በልዩ ብለን ሌላ ቅርጽ እንፈልግለታለን እንጂ I think እኛም አሁን acting ውስጥ እነዚህ አንድ ልጅን ጥለን የእነሱን ያን ያህል አቅምና potential፣ ይሄ ሁሉ ሰው ተባብሮ ያመጣውን potential ማወዳደር by itself fair አይደለም። ማለት ልጆቻችንንም እያወቅን መግደል ይሆናል የሚል ስሜት ስላለን ያልፋሉ። ዝግጅታችን ውስጥ እንዴት ነው የሚቆየው የሚለውን ነገር አብረን በሂደት የምናየው ይሆናል። So ዱራኤል በልዩነት ወደፊት ነው። ጸጋ ዘአብና ያብስራ ናቸው የቀሩት። ከኔ በላይ የሚጎዳ ከኔ በላይ የሚያዝን የለም በዚህ ውጤት። ራሱ ባለቤቶቹም የሚያዝኑ አይመስለኝም። አንዳንዴ ልጆቹ ስራውም life ኡም የነሱ ብቻ ይመስላቸዋል። የእኛም ጭምር ነው። እኛ የምንጠብቀው ማየት የምንፈልገው እዚህ ጋር ተቀምጠን ምንጓጓለት ነገር አለ እነሱ ህይወት ውስጥ፣ እነሱ ሙያ ውስጥ። So በዚህ ሀዘን በዚህ መከፋት ጸጋ ዘአብን ጥዬ የአብስራን ወደ መቀጣዩ ዙር አሳልፋል።
እህቴ የምትድንበት መድኃኒት፣ እህቴ ልትድንበት የምትችለው መድኃኒት።
ግድ የለም።
እማዬ እየተለማመድኩኝ እኮ ነው።
ከዛኛው ሳምንት ያ ሶስቱም የወደቁት ቦታ ላይ ባዶ ክፍተት ቦታ ስላለን አንድ፣ ሁለተኛ እስቲ እድል እንስጣት ከማለት አንጻር አንቺን ወደዚህኛው እንድትመጪ በጣም በብዙ ትግል ማለት ነው፣ በብዙ fighting። ሁላችንም እንግዲህ ከዚህ ስንወጣ በአንቺ ምክንያት አንነጋገርም። እኔ ከማይ ጋር፣ ከቴግ ጋር፣ እንደዚህ ከአሹ ጋር ላንነጋገር ነው። Fight ውስጥ ገብተን ነው challenge በመደራረግ የመጣሽው። እንግዲህ በሚቀጥለው እንደዚህ አይነት ነገር አይፈጠርም። ራስሽን ብታዘጋጂ ጥሩ ነው የሚል ሀሳብ አለኝ። ገለቶ።
በተሰጣችሁ ኃላፊነት ልክ ተገኙ። አንዳንድ በጋራ ያየናቸው ነገሮች አሉ። አንቺን ወደዚህ እንድትመጪ ያደረገሽ ይሄ ትልቅ ኃላፊነት ነው። አሁን በድጋሚና የሚቀጥለው ዙር ላይ የመጨረሻው ነው። አስተካክለሽ እንደምትመጪ ተስፋ አደርጋለሁ።
ከምንጠብቃት አንጻር አልሰራችም ነው እንጂ እናትየዋም character ና እኮ አባትየውን to some extent ከነሱ የተሻለ ተጫውታለች። አንዱ ግን እኔ ለእኔ የሚሰማኝ ለምሳሌ ለእኔ ሁሉም ወድቀዋል፣ so እጣ ባወጣ ደስ ይለኝ ነበር እንደዚህ ተደርጎ፣ ምክንያቱም ሶስቱም ላይ እንከን እናውጣ ብንል እንከን ስላላቸው ማለት ነው ያመጣናቸው አንድ ሰው እናድን ስንል፣ የእሷ ግን honestly speaking she can። እንደገና እዚህኛው ወሬ ውስጥ ነው እንደ ምርጫ ደግሞ ሴት አንድ ቢኖረን I know ብትወድቅ ነው የሚሻላት እዛኛው ምጥ ውስጥ ከምገባ። በጣም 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 ከባድ ሚዛን ነው የሚጠብቃት። እስቲ እኛንም okay እንኳን አመጧት አስብይን በሚቀጥለው።
ተመልካቾቻችን፣ እየተከታተላችሁ የነበረው የአዲስ Talent Show የምዕራፍ 6 የመጨረሻ ዙር ውድድር ነበረ። አብራችሁን ስለነበራችሁ እጅግ እናመሰግናለን። እንግዲህ ቀደም ባለው በአራቱም ክፍሎች አራት አራት ተወዳዳሪዎች ወደ ቀጣዩ ወደ ሰባተኛው ምዕራፍ አልፈዋል። ምን አይነት ስራ ያስመለክትኗል የሚለው እንግዲህ በሁላችን ዘንድ ተጠባቂ ነው። ዱራኤል የኪነ ጥበብ ቡድን ከትወና እንዲሁም ደግሞ ከድምፃውያን ታዳጊ ኤልሻዳይ ኤርሚያስ በልዩነት ወደ ቀጣዩ ምዕራፍ አልፈዋል። አራቱም ተወዳዳሪዎች በሶስቱም ክውን ጥበባት ያሉት በቀጣይ ምዕራፍ ምን ያሳዩናል የሚለው እንግዲህ በሁላችን ዘንድ እጅግ ተጠባቂ ነው።
የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ከአዲስ ሚዲያ ኔትወርክ ጋር በአጋርነት ይህን ፕሮግራም ወደ እናንተ አደረሰ። ፕሮግራሙን በመምራት ምህረት ደምሴና ዮሐንስ አዳነ ከመድረክ ጀርባ ያለውን ትዕይንት ደግሞ ምህረት ይልማና በርናባስ ሞላ ነበር ወደ እናንተ ያደረስነው። አልባሻችን ደግሞ ሺና አዲስ ናት። እናመሰግናለን። በቀጣይ እንገናኛለን። መልካም ሳምንት። አዲስ ታለንት ሾው በምዕራፍ 6 የመጨረሻው ዙር ውድድር እንግዲህ ባየነው መልኩ ተጠናቋል። እንግዲህ ወደ ፍጻሜ ምዕራፍ እየቀረበ በመሆኑ ትንሽ ከበድ ያለ ነበረ ስሜቱ።
እውነት ነው።
በትክክል እንግዲህ መድረክ ላይ ያለውን ትዕይንት ከኛ እኩል ተመልካቾችም ሲታዘቡ ሲመለከቱ ነበር። ከመድረክ ጀርባ ያለውን ነገር ደግሞ ብታጋሩን ደስ ይለናል።
ከባድ ነበረ እውነት ለመናገር አብረናቸው አልቅሰናል፣ ተደስተናል። ሲስቁ ስቀናል፣ ሲያለቅሱም ደግሞ አብረን አልቅሰን ነበረ። የዚህኛው ዙር በጣም ከባድ ነበር አይደል?
በጣም ከባድ ነበር። ይሄኛው ምዕራፍ ብዙ ቁጭቶችን፣ ብዙ ብስጭቶችን፣ ብዙ ማዘኖችን እየተመለከትንበት ነበረ። ስለዚህ በሚቀጥለው ምዕራፍስ ምን ያጋጥማል የሚለውን ነገር ደግሞ በሚቀጥለው ሳምንት ከተመልካች ጋር እኩል የምንመለከት ይሆናል። ለዛሬ ግን ይህን ይመስል ነበር። በሚቀጥለው ሳምንት እስክንገናኝ ግን በያላችሁበት መልካም ጊዜ ይሆንላችሁ። ሰላም።